السلام عليكم ورحمة الله وبركاته. الحمد لله الواحد القهار العزيز الغفار مكور الليل على النهار تذكرة لأولي القلوب والأبصار تبصرة لذوي الألباب والاعتبار الذي أيقظ من خلقه من اصطفاه فزهدهم في هذه الدار وشغلهم بمراقبته وإدامة الأفكار وملازمته للاتعاظ والادكار ووفقهم للدأب في طاعته والتأهب لدار القرار والحذر مما يسخطه ويوجب دار البوار والمحافظة على ذلك مع تغير الأحوال. ጠረ አምላክ አላህ ስብሓነሁ ወተዓላ የተመሰገነ ይሁን። አልዓዚዝ አልገፋር እንደዚሁም ደግሞ አሸናፊ ቻይና ገፋር ነው፣ መሐሪ ነው። መቅጣት እየቻለ ባጠፋነው ጥፋት ነገር ግን ይቅር የሚልና አፉ የሚል ነው። አንዳንድ ጊዜ ሰዎች አፉ የሚሉት ማድረግ ምን ማድረግ እችላለሁ ይቅር ማለት ነው እንጂ ከዛ ውጭ አቅም የለኝም ይላሉ። ነገር ግን አላህ ሱብሓነሁ ወተዓላ ባጠፋው ጥፋት ሰውም ይሁን ትእዛዙን የተላለፈ አካል አላህ ሱብሓነሁ ወተዓላ የፈለገውን እርምጃ ሊወስድበት እየቻለ አቅሙ እያለው የፈለገውን ለማድረግ ነገር ግን አላህ ሱብሓነሁ ወተዓላ መሐሪ አፉ ባይ የሆነ ነው ማለት ነው። ይቅር የሚል ነው አላህ ሱብሓነሁ ወተዓላ። ሙከውር ለይሊ ዐለ ነሃር ቀንና ሌሊትን የሚያፈራርቅ የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። ቀንና ሌሊትን የሚያፈራርቅ አንዱን በአንዱ ውስጥ እየጠቀለለ የሚያስገባ አላህ ሱብሓነሁ ወተዓላ። ተዝኪረተን ሊኡሊል ቁሉቢ ወልአብሳር ይህንንም የሚያደርገው ልብ ላላቸው ሰዎች እንደዚሁም ደግሞ አስተዋይ ለሆኑ ሰዎች ማስታወሻ እንዲሆን ነው። ያኔ ነገሮችን በማገናዘብ የአላህን ሱብሓነሁ ወተዓላ ታላቅነትና የአላህን ሱብሓነሁ ወተዓላ ሀያልነት ጥበበኛነት እንዲረዱ ለማድረግ አላህ ሱብሓነሁ ወተዓላ በየቀኑ ቀንን ያፈራርቃል፣ ቀንና ሌሊትን ያፈራርቃል አላህ ሱብሓነሁ ወተዓላ። ይህንን ማድረግ የሚችል አንድም አካል የለም። ሌሊት ሆኖ ቢቀር ወደ ቀን ማምጣት የሚችል ማንም የለም። ብላቸው ሙሐመድ ሆይ ቁል አረአይቱም إن جعل الله عليكم الليل سرمدا إلى يوم القيامة ሌሊቱን እስከ ቅያማ ድረስ ሌሊት ብናደርገው ኖሮ من إله غير الله ከአላህ ውጪ አምላክ አለ ወይ? يأتيكم بضياء ብርሃንን ሊያመጣላችሁ የሚችል ብርሃን የምትንቀሳቀሱበት ስራ የምትሰሩበት። ጨለማ ሲሆን ብዙ ነገር ነው ሰው ይፈራል። በጨለማ መንቀሳቀስ ራሱ የሚፈራ ሰው አለ። ማታ ሲሆን በቃ አላህ ራሱ በቁርአን ወጀዐልና ለይለ ሊባሳ ብሏል። ሌሊቱን ለእናንተ ልብስ አደረግንላችሁ። ያኔ በቃ ሌሊት በሚሆንበት ሰዓት ወደ እንቅልፍ እንደነዚህ እንደዚህ አይነት ነገሮች ናቸው ትዝ የሚሉት ሲመሽ ማለት ነው። እና እንግዲህ ሌሊቱን ልባስ አድርጎታል። እና ይህንን ማለት ነው ጨለማ መንቀሳቀስ የማይቻልበትን ጨለማ ገርስሶ ሲያበቃ ቀኑን የሚያመጣው አላህ ሱብሓነሁ ወተዓላ ነው። መን ኢላሁን ገይሩላህ ያእቲኩም ቢድያኢን አፈላ ተስማዑን ይላል አላህ ሱብሓነሁ ወተዓላ። እዚህ አሁን ሌሊትና ቀን የሚያፈራርቀው አላህ ነው። ልክ እንደዚሁ ደግሞ ቁል አረአይቱም إن جعل الله عليكم النهار سرمدا إلى يوم القيامة من إله غير الله يأتيكم بليل تسكنون فيه ጎናችሁን የምታሳርፉበትን ሌሊትን ደግሞ የሚያመጣላችሁ ማን ነበር? አላህ ሱብሓነሁ ወተዓላ ቀኑን እስከ ቅያማ ድረስ እስከ መጨረሻው ቀን ብናደርገው በቃ ብርሃን ሆኖ ቢቀር ለእናንተ ማን ሌሊትን ያመጣላችሁ ነበረ? ጎናችሁን የምታሳርፉበት እረፍት የምታደርጉበትን ተስኩኑነ ፊህ አፈላ ቱብሲሩን ይላል አላህ ሱብሓነሁ ወተዓላ። ሊሃዛ ባረከላሁ ፊኩም አላህ ሱብሓነሁ ወተዓላ ቀንና ሌሊትን ያፈራርቃል ሲባል ይህንን አስተንትነው ይህንን ቀን የሚያመጣው ማን ነው፣ ሌሊቱን የሚወስደው ማን ነው የሚለውን አስተንትነው ሰዎች ወደ አላህ እንዲመለሱ ነበረ። ግን አዲ ነገር አድርገው ይተውታል ሰዎች እንደ ቀላል ነገር ሲነጋ ሲመሽ ቀላል ነው። አንድ አምፖል ማብራትና ማጥፋት እኮ እሱ ዋጋ ያስከፍላል። ከዋናው ካልተቀጠለ አምፖል ስለቀጠልን ብቻ መብራት አይበራም። አምፖል እዚህ ጋር ስለገጠምን ገመድ ምናምን ቤት ውስጥ ምናምን ስለተዘረጋ ተነስቶ ማብሪያና ማጥፋን 10 ጊዜ ብንጫነው ምን ብንለው መብራት ከዋናው ምንጭ power ኡ ካለበት ቦታ ላይ ተቀጣጥሎ መጥቶ እስከ አምፖሉ ድረስ የደረሰ ነገር ከሌለ አምፖሉ ሊበራ አይችልም። እና ደግሞ አምፖሏን ለማብራት ያን ያህል power ያለው ነገር ተቀጣጥሎ መምጣት ያለበት ነገር ካለ እንደገና ደግሞ አምፖሏን ራሱ ለማብራት ተነስቶ ጠቅ አድርጎ ማጥፋትና ማብራት ኃይል ከጠየቀ ጠይብ ይሄ ፀሐይ የምታክል ነገር አንዴ ወጥታ ዓለምን የምታበራ በአንድ ጊዜ ጨረቃን የሚያህል ግዙፍ ነገር በአንድ ጊዜ ሁሉ ቦታ ላይ የሚያበራ፣ ያለምንም ኃይል ያለምንም power፣ እንደው በቃ ውጣ ግባ የሚለው ሳይኖር ነው እነዚህ ወጥተው የሚንቀሳቀሱት። አእምሯችን ማሰራት አለብን ማለት ነው። ስለዚህ እነዚህን የሚያንቀሳቅሰው አላህ ሱብሓነሁ ወተዓላ ነው። ጨረቃ እንድትወጣ፣ ፀሐይ እንድትወጣ፣ ፀሐይ ማለት ነው ከምዕራብ ወጥታ ከምስራቅ ወጥታ በምዕራብ እንድትጠልቅ የሚያደርገው አላህ ሱብሓነሁ ወተዓላ ነው። ቀንና ሌሊት እንዲፈራረቅ የሚያደርገው። ይህንን አውቆ ሰው ወደ አላህ ሱብሓነሁ ወተዓላ እንዲመለስ ነው፣ ተገስጾ እንዲመለስ ነው እና አስተንትነን ወደ አላህ እንድንመለስበት ነው። ይህንን የሚያደርገው አላህ ሱብሓነሁ ወተዓላ። አላህ በቁርአን ብዙ ቦታ ነው የሚለው ማለት ነው። ወበነይና ፈውቀኩም ሰብዐን ሽዳዳ፣ ከበላያችሁ ሰባት ሰማይን ገነባን ይላል። ሱብሓነላህ። ወበነይና ፈውቀኩም ሰብዐን ሽዳዳ፣ አላህ ሱብሓነሁ ወተዓላ ከበላያችሁ ሰባት እኮ ነው ጠንካራ ጠንካራ ምኖችን ገነባን አለ፣ ሰማያትን የገነባ የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። ተዝኪረተን ሊኡሊል ቁሉቢ ወልአብሳር፣ ለልብ ባልተቤቶችና ማስተንተን ማገናዘብ ለሚችሉ ሰዎች ይሄ እንግዲህ ተዝኪራ ነው፣ ማስታወሻ መገሰጫ ነው ይላል። ወተብሲረተን ሊዘዊል አልባቢ ወልኢዕቲባር፣ መገንዘብና ማስተንተን ለሚችሉት በሙሉ ይሄ እንግዲህ እንደ ማስረጃ ነው። አለዚ አይቀዘ ሚን ኸልቂሂ መን እስጠፋሁ፣ አላህ ሱብሓነሁ ወተዓላ ደግሞ ከባሪያዎቹ መካከል መርጦ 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 በዚህ ዙሪያ ማለት ነው ያነቃቸው ብዙ አይነት ባሪያዎች አሉት ማለት ነው ይላሉ ኢማሙ ነወዊ። አላህ ሱብሓነሁ ወተዓላ መርጦ ያነቃቸው ፈዘሀደሁም ፊ ሃዚሂ ዳር። ታዲያ አላህ የመረጣቸው ሰዎች ለአኸራ ለማስተማር፣ ስለ አኸራ ለመንገር፣ የዱንያ ብልጭልጭ የማያታልላቸው የሆኑ ዛሂድ የሆኑ ባሪያዎቹን አላህ ሱብሓነሁ ወተዓላ መርጦ አዘጋጅተዋል ማለት ነው። ወሸገለሁም ቢሙራቀበቲሂ ወኢዳመቲል አፍካር፣ ሁል ጊዜ የአላህን ትእዛዝ በመጠባበቅ ላይ busy ያደረጋቸው ናቸው እነዚህ የአላህ ሱብሓነሁ ወተዓላ ባሮች ማለት ነው። እና እንደዚህ ወኢዳመቲል አፍካር ይህን በተመለከተ ነው ፍክራቸው፣ የቀንና የሌሊት መፈራረቅ፣ እንደዚህ ደግሞ የአላህን ሱብሓነሁ ወተዓላ ጥበብ ተአምር፣ ያንን በማስተንተን ሁል ጊዜ አእምሯቸው መሽጉል የሆኑ የአላህ ባሮች ያሉት ማለት ነው። ስለዚህ አሁን እኛም ከእንደነዛ አይነት መልካም የአላህ ባሮች ጋር አላህ እንዲያደርገን ራሳችንን ሙራቀባ ማድረግ፣ ራሳችንን መቆጣጠር፣ ማስተንተን አለብን። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አክሲሩ ሚን ቀውሊ ላ ኢላሃ ኢለላህ አሉ። ከላ ኢላሃ ኢለላህ ንግግርን አብዙ። ያኒ ማ ማዕና ላ ኢላሃ ኢለላህ፣ በላ ኢላሃ ኢለላህ ንግግርን አብዙ ማለታቸው ምን ማለታቸው ነው? ነቢዩ ሰለላሁ ዐለይሂ ወሰለም የላ ኢላሃ ኢለላህ ትርጉም ምንድን ነው የሚለውን ዛሬ የምናይ ይሆናል ማለት ነው። የላ ኢላሃ ኢለላህ ትርጉሙ ላ ማዕቡደ ቢሐቅን ኢለላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ማለት ነው። ጥሬ ትርጉሙ ማለት ነው። ላ ስንል ነፊ ናት አሉ። ነፊ ነው፣ ሁሉንም የምታስዋሽ ናት። ላ ማለት ምንም የለም ማለት ነው። ሁሉንም መዋሸት ነው። ከዛ ኢለላህ ስንል ደግሞ ማረጋገጥ ነው። ምን ኢላህ፣ ኢላህ ብሎ ማለት ሊያመልኩት ሊገዙት፣ የሆነ ጉዳት ያመጣብኛል ተብሎ ሊፈራ፣ የሆነ የምፈልገውን ነገር ይሰጠኛል፣ ልጅ ይሰጠኛል፣ አፍያ ይሰጠኛል፣ ጤና ይሰጠኛል፣ ህይወት ይሰጠኛል፣ ያድነኛል ተብሎ ሊከጀል የሚገባው አላህ ብቻ ነው። ከአላህ ውጪ የለም ብሎ ማረጋገጥና ማመስከር ይሄ ነው ላኢላሃ ኢለላህ ማለት። ይሄንን አብዙ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ ከሚለው ንግግር አብዙ። ይሄንን የተናገሩት ነብዩ ሰለላሁ ዐለይሂ ወሰለም ለሰሃቦች ነው። ሰሃቦችን ነብዩ ሰለላሁ ዐለይሂ ወሰለም ኢማናችሁን አድሱ ባላቸው ጊዜ ወከይፈ ኑጀድዱ ኢማንና አሉ ሰሃቦቹ ማለት ነው። ለሰሃቦች ነብዩ ኢማናችሁን አድሱ አላቸው። ኢማናችሁን አድሱ። ሰሃቦቹ ኢማናችን እንዴት ነው የምናድሰው? አሁን እኛ ኢማን ማደስ ምናምን እንትን አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ግን አድሱ አሉ። እኛ በቃ አንድ ጊዜ ሙስሊም ነን፣ አንድ ጊዜ ሰለምን፣ በቃ ኢማን የሚታደስ እኛ ቤት እናድሳለን፣ መኪና እናድሳለን፣ ልብስ አዳዲስ ልብስ እንገዛለን፣ ይሄ አርጅቷል ብለን አውጥተን እንጥላለን፣ ወይ ደግሞ ሌላ ሰው ሀዲያ እንሰጣለን። ልክ እንደዚሁ ኢማን ያረጃል አሉ ነብዩ አለይሂ ሰላቱ ወሰላም። ኢማን ያረጃል፣ ይቆሽሻል። ልክ ማለት ነው የለበሳችሁት ልብስ አርጅቶ እንትን እንደሚለው ሁሉ እንደሚነትበው ሁሉ ኢማን ልክ እንደዛ ይነትባል አሉ። ከዛስ ጀድዱ ኢማናችሁን አድሱ አሉ ረሱል አለይሂ ሰላቱ ወሰላም። ወከይፈ ኑጀድዱ ኢማነና ያ ረሱለላህ፣ ኢማናችንን እንዴት ነው ማደስ የምንችለው በማለት ሰሃቦች ሲጠይቁ አክሲሩ ሚን ቀውሊ ላ ኢላሃ ኢለላህ አሉ። ላ ኢላሃ ኢለላህ ከሚለው አብዙ አሉ። ያኒ ላ ማዕቡደ ቢሐቅን ኢለላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የሚለውን አብዙ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ስለዚህ እስቲ ስለ ላኢላሃ ኢለላህ በደንብ እንነጋገር ማለት ነው። ስለዚህ ስለ ላኢላሃ ኢለላህ ተናገሩ ብሎ ማለት ስለ አላህ ሱብሓነሁ ወተዓላ ቁድራ፣ ስለ አላህ ሱብሓነሁ ወተዓላ ችሎታ፣ ስለ አላህ ሱብሓነሁ ወተዓላ ሲፋት፣ ባህሪያት፣ እነዚህን አላህን ሱብሓነሁ ወተዓላ በደንብ እንድናውቀው እንድንገነዘበው መተዋወስ ያስፈልጋል ማለት ነው። ሁል ጊዜ ስለ ጀሊሉ ስለ አላህ ሱብሓነሁ ወተዓላ አድራጊነት መነጋገር በጣም አስፈላጊ ነው። ስለ ላኢላሃ ኢለላህ ማወቅ የመጀመሪያው አቂዳ ስለሆነ ማለት ነው።
የመጀመሪያው በአላህ ላይ ያለን ጠንካራ ኢማንና አቂዳ ወሳኝ ነገር ስለሆነ በዚህ ዙሪያ ላይ ያለን እምነት ጠንካራ እንዲሆን ያስፈልጋል ማለት ነው። ለምን አንድ ፖሊስ በህዝቦቹ ዘንድ ፖሊስ መሆኑ ሲታወቅ ነው ትእዛዙ የሚከበረው ማለት ነው። ያው ፖሊስ ልብሱን አውልቆ አዲ ሰው ሆኖ መጥቶ የሆነ ነገር ቢናገር ማንም አይሰማውም ማለት ነው። የሆነ ነገር ቢናገር ዝም በል እባክህ አንተ ያው ተራ ነው የምንለው። ነገር ግን ያንን ማለት ነው የፖሊስ ልብሱን ለብሶ የደንብ ልብሱን ለብሶ መጥቶ የሆነ ትእዛዝ ቢሰጥ ሁሉ ሰው እሺ ነው የሚለው። ለምን? ህግ ስለሚያከብር ሰው ከሱ ጀርባ ማን እንዳለ ይታወቃል። ያዘዘው አካል እሱን በዛ ቦታ ላይ ስርዓት እንዲያስከብር ያዘዘው አካል እንዳለ ህግ እንዳለና ስለሚታወቅ ማለት ነው። ልክ እንደዚሁም የአላህን ሱብሓነሁ ወተዓላ ትእዛዛቶችን ልንተገብር የምንችለው አላህ ሱብሓነሁ ወተዓላ በባሮቹ መካከል መርጦ ያስቀመጣቸው ዑለማዎቹ እንደዚሁም ደግሞ ትልቆች ሙፍቲዎቹ የሚሰጡትን መመሪያ ተቀብለን ተግባር ላይ ልናውል የምንችለው ቃል አላህ ሲባል ደንገጥ ልንል የምንችለው አላህ ማን ነው የሚለውን ስናውቅ ነው ማለት ነው። የአላህን ሱብሓነሁ ወተዓላ ሀያልነት፣ የአላህን ሱብሓነሁ ወተዓላ ማለት ነው መሐሪነት፣ የአላህ ሱብሓነሁ ወተዓላ እንደዚሁም ደግሞ ማለት ነው ባሮቹን የሚወድ መሆኑን፣ እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ ከያዘ ደግሞ ሸዲዱል ዕቃብ እንደሆነ፣ ካስቆጣ ነው ካስከፋ ነው መቅጫ እንዳዘጋጀ ያንን ሁሉ ሲያውቅ የአላህን ሱብሓነሁ ወተዓላ ትእዛዝ በቅጡ ሊተገብር ይችላል ማለት ነው። ወንድሞቼና እህቶቼ በመጀመሪያ ደረጃ በአላህ ላይ ያለን የቂን እርግጠኞች ልንሆን ይገባል። አንዳንድ ጊዜ ልጆች ይጠይቃሉ ማለት ነው። አላህ አለ ብለው ይጠይቃሉ። አንዳንድ አዋቂም እንደዚህ አይነት ጥያቄ ሊከሰትበት ይችላል። አዎ አላህ አለ ሲሉት የት ነው ያለው፣ ለምን አናየውም የሚል አይነት ጥያቄ ሊጠይቁ ይችላሉ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ እኛ ማየት የማንችለው እሱ ሆነብኝ ነው። አላህ ሱብሓነሁ ወተዓላ እኛ ማየት የማንችለው እኛ የማየት አቅም ስለሌለን ማየት ስለማንችል እንጂ አላህ የማይታይ ስለሆነ አይደለም። አላህ ሱብሓነሁ ወተዓላ በዚህ ብዙ አይነት ምሳሌ ማሳየት ይቻላል። ብዙ ነገር ምሳሌ ማምጣት ይቻላል። እኛ አሁን የማናያቸው መኖራቸውን እርግጠኛ የሆንናቸው በጣም ብዙ ነገሮች አሉ። እጅግ በጣም ለሰው ልጅ ወሳኝ የሆነ አየር ኦክሲጅን እንኳን በአይን አይታይም። ነገር ግን በመኖሩ ሁሉ ሰው በቃ እርግጠኛ ነው። ለምን አየር ከሌለ ኦክሲጅን ከሌለ ሰው መኖር አይችልም። ኦክሲጅንን ግን ዳስሶ እንደዚሁም ደግሞ በአይን በግልጽ ማሳየት አይቻልም። ምልክቶቹን ብቻ መናገር ይቻል ይሆናል እንጂ ማለት ነው። ነገር ግን የለም ማለት ይሄ እብደት ነው። በአይን ያላየሁት ነገር በሙሉ የለም የምንል ከሆነ ማለት ነው። ስለዚህ ልክ እንደዚሁ አሁን የኤሌክትሪክ power መሰለን፣ የኤሌክትሪክ power ገመዱ ላይ ይኑረው አይኑረው ምንም የምናውቀው ነገር የለም። ይሄ ያለው ነው፣ ይሄ የሌለው ነው። ምናልባት test light ይዞ ሙያ ያለው ሰው check ሊያደርግ ይችል ይሆናል ሽቦቹን በማስነካት ማለት ነው። ወይ ደግሞ ኤሌክትሪክ ያለው ካለ እስቲ አብራና እየው ተብሎ ማብራና ማጥፊያ ጠቅ ተደርጎ ብርሃኑን አይቶ ሊያውቅ ይችል ይሆናል እንጂ ከዛ ውጪ power ኡ አይታይም በአይን ማለት ነው። አምፖሉን ሊበራ የሚያደርገው ነገር ምናምን አይታይም። ያ power ኡ ግን አለ። የለም ካልክ እስቲ የተላጠ ሽቦ ያዝ፣ ከዛ እንዴት እንዴት እንደሚያደርግ ታየዋለህ ማለት ነው። ልክ እንደዚሁ አላህ ሱብሓነሁ ወተዓላ እኛ የማየት አቅም የለንም ነው እንጂ አላህ ሱብሓነሁ ወተዓላ አለ። Power ኡን ማየት ነው። ይሄ power የትኛው ነው ስትል ቀንና ሌሊት የሚያፈራርቅበት ኃይሉን ተመልከት። Power አለው አላህ ሱብሓነሁ ወተዓላ። የመብረቅ ኃይል ሲመጣ ተመልከት። ያ የአላህ power ነው። የአላህ power ነው። የአላህ ኃይል ነው። አውሎ ንፋስ ሲነሳ ተመልከቱት። መሬት መሰነጣጠቅ መጥቶ ትልቁን ህንፃ ምናምን ሲደረማምሰው ይሄ የአላህ power ነው፣ ኃይሉ ነው አላህ ሱብሓነሁ ወተዓላ ማለት ነው። የአላህ ኃይል ነው። ከሰማይ ዝናብ ይጎርፋል፣ ዝናብ ማለት ነው። ይሄ የአላህ ኃይል ነው፣ ኃይል ነው። ጨረቃ ብርሃኗን ተመልከቱት። የጨረቃ ኃይል ሙቀቷን ተመልከቱት። ይሄን የሰጣት ማን ነው? ይሄ የአላህ ኃይል ነው። ይሄንን ተመልክቶ አላህ አለ ለምን አናየውም? ይሄ የኛ የማየት አለመቻል የማየት ብቃት አለመኖር ነው እንጂ አላህ ሱብሓነሁ ወተዓላ ያለና የሚኖር ነው። አላህ ሱብሓነሁ ወተዓላ ነቢዩ ዓለይሂ ሰላም ባሳቸው ካነ አላሁ ወለም የኩን ሸይ አሉ። አላህ ሱብሓነሁ ወተዓላ መክሉቃቶች ሁሉ ከመኖራቸው በፊት የነበረ ነው አሉ። ሁሉን መክሉቅ ያስገኘው አላህ ነው ማለት ነው። ካነ አላሁ ወለም የኩን ሸይ፣ አላህ ሱብሓነሁ ወተዓላ ነበረ አሉ። ወለም የኩን ሸይ፣ ምንም ነገር ከመኖሩ በፊት ማለት ነው። ምንም ነገር ሸይ ከተባለ ሁሉ ነገር ይገባል ማለት ነው። እዚህ ውስጥ ሁሉ ነገር የሰው ልጅ የሚጠቀምበት ነገር፣ የሚጎዱ ነገሮች በአጠቃላይ መክሉቃቶች ተቆጥሮ የሚያልቁ አይደለም። እነዚህን ሁሉ መክሉቆችን የፈጠረው አላህ ሱብሓነሁ ወተዓላ ነው ማለት ነው። አላህ ሱብሓነሁ ወተዓላ መጀመሪያ የፈጠረው ምንድን ነው ተብሎ ነብዩ ሰለላሁ ዐለይሂ ወሰለም ሲጠየቁ አላህ ሱብሓነሁ ወተዓላ መጀመሪያ የፈጠረው ነገር ቢኖር አሉ ቀለም ነው አሉ፣ ብዕር ማለት ነው። አላህ ብዕርን ፈጠረውና ጻፍ አለው አሉ፣ ጻፍ አለው፣ ሁሉን ነገር በቃ ጻፈ አላህ ሱብሓነሁ ወተዓላ ማለት ነው። በአላህ ሱብሓነሁ ወተዓላ ፍቃድ ያ ቀለም ጻፈ። መቃድረል ኸላኢቅ የሚሆኑ የሚፈጠሩ ነገሮችን በሙሉ አላህ ሱብሓነሁ ወተዓላ በመጀመሪያ ተጽፎ እንዲጻፍ ነው ያደረገው አሉ። ያ ቀለም ያ ብዕር እነዛን ነገሮች በሙሉ ጻፈ አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ሱብሓነሁ መቃድረል ኸላኢቅን በሙሉ አላህ ጽፎ አሳልፈው ቀብለ ዩኽለቅ አሰማዋት ወልአርድ፣ ሰማይና ምድር ከመፈጠራቸው ከ50 ሺህ ዓመት በፊት መቃድረል ኸላኢቅን አላህ ሱብሓነሁ ወተዓላ ጽፎ አሳልፎታል አሉ። የእያንዳንዱን ነገር ማለት ነው።
አላህ ስብሐነሁ ወተዓላ ሁወል አወሉ ቢላ ቢዳያ አሉ። መጀመሪያው የማይታወቅ የመጀመሪያ አላህ ስብሐነሁ ወተዓላ ነው። ወሁወል አኺሩ ቢላ ኒሃያ፣ የሁሉም ነገር መጨረሻ አለው። ሁሉ ነገር መጀመሪያ እንዲህ ያለው ነገር በሙሉ መጨረሻ አለው። ነገር ግን አላህ ስብሐነሁ ወተዓላ ሁወል አኺሩ ቢላ ኒሃያ፣ ያለምንም መጨረሻ የመጨረሻ በቂ የመጨረሻ ደግሞ ዘላቂ ቋሚ አላህ ስብሐነሁ ወተዓላ ነው። ታዲያ ይህን አላህ ስብሐነሁ ወተዓላ ልናውቀው ይገባል ማለት ነው። አላህ ሁሉን ነገር በአላህ ቆድራ እንዲቆም ነው ያደረገው። አላህ ከፈጠራቸው ፍጡራን መካከል ዓርሹ ረሕማን ትልቁና ከመክሉቃት ሁሉ አዕዘም መክሉቅ አርሽ ነው አሉ። ይሄ አርሽ የቆመው በአላህ ስብሐነሁ ወተዓላ ቆድራ ነው፣ በአላህ ኃይል ነው ማለት ነው የቆመው። የሰው ልጅም ቆሞ የሚሄደው በአላህ ኃይል ነው። ሰማይም ቆሞ ያለው በአላህ ኃይል ነው። ሰማያት አንድ አይደለም ሰባት ሰማይ ከበላይ አላህ ሱብሓነሁ ወተዓላ ገንብቶ ከበላይ ማለት አንዱ አንዱ ላይ ወድቆ እንዳይደረምሰው እንዳይጨፈልቀው፣ ሌላኛው በአንዱ ላይ ወድቆ ማለት እርስ በርስ እንዳይተላለቁ የሚጠብቃቸውና ቆመው እንዲሄዱ በራሳቸው ምህዋር ማለት እንዲሽከረከሩ የሚያደርገው አላህ ሱብሓነሁ ወተዓላ ነው። ሱብሓነላህ። ታዲያ ይህንን ማወቅ ያስፈልጋል ማለት ነው። ዛሊከ ተቅዲሩል ዐዚዝ አልዓሊም። ፀሐይ ራሷ የምትሽከረከርበት የምትንቀሳቀስበት እንቅስቃሴ የምታደርግበት የራሷ ምህዋር አላት፣ የራሷ መንቀሳቀሻ አላት። አንዱ ከአንዱ እንዳይጋጭ የሚያደርገው አላህ ነው። አርሹ ረሕማን እንግዲህ አርሽ የሚባለው ትልቅ እንግዲህ ማለት ነው ግዙፍ የሆነው ፍጡር በሌሎቹ ፍጡራን ላይ ወድቆ ማለት ነው ችግር እንዳይፈጥር፣ ሰማይ እንዳይደረምሰው፣ ምድርን እንዳይደረምሳት፣ እንዳልነበሩ እንዳይሆኑ፣ ፀሐይና ጨረቃ ተጋጭተው ችግር እንዳይፈጠር የሚጠብቀው ማን ነው? አላህ ሱብሓነሁ ወተዓላ ነው። ትልልቅ ማለት ነው ጋላክሲዎች የሚባሉ በሳይንስ ራሱ በጥናት ተመራምረው የደረሱባቸው ትልልቅ ማለት ነው አካላቶች በሰማይ ላይ ያሉ አንዱ ከአንዱ ቢጋጭ በቃ ዓለም ያበቃላታል ይባላል ማለት። ነገር ግን አንዱ ከአንዱ አይጋጭም ማለት ነው። አይጋጭም። ሁሉም የየራሱን ምህዋር ይዞ ተከትሎ እንዲሄድ ያደረገው አላህ ሱብሓነሁ ወተዓላ ነው። እኛ ለአእምሯችን በጣም የራቁ በጣም የገዘፉ ብዙ አይነት መክሉቃቶችን የፈጠረ የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። ይህንን አምላክ ማወቅ እኛንም ከፍጡራን መካከል መርጦ የፈጠረን አላህ ሱብሓነሁ ወተዓላ መሆኑን አውቀን ስናበቃ ራሳችን ደግሞ ስንመለከት አላህ ለመኖሩ እርግጠኞች ነን ማለት ነው። አስቡት እንግዲህ ሲደክመን ቆሞ መሄድ ያቅተዋል ሰው ማለት ነው። ይዝለፈለፋል። ተርቦ ማለት ነው ምግብ ካልበላ በስተቀር መሄድ መኖር አይችልም። ጠይብ እኛ ከአላህ ለመፈለጋችን እኮ ምልክቱ ይሄ ነው። ካልበላን መኖር ካልቻለን ምግብን ደግሞ ማን ነው የሚፈጥረው? ምግብ በቃ ያን ስንሄድ መጨረሻ ላይ የሰማይ ዝናብና የምድር ቡቃያ ነው። በቃ እዛ ነው የምንደርሰው ማለት ነው። ከሰማይ ባይዘንብ ከምድር ባይበቀል ኖሮ እኛ መብላት አንችልም ነበር ማለት ነው። አሁን እኛ እዚህ ከሱቅ ሄደን ወይ ደግሞ ከሆነ ከወፍጮ ቤት ሄደን የምናመጣውን ዱቄት አይደለም ማየት ያለብን። ዱቄት ከመሆኑ በፊት ስንዴ ነበረ። ከስንዴነት በፊት ከመሬት በቅላለች ማለት ነው። መሬትን ሰንጥቃ ወጥታለች። ያቺ ቡቃያ ከመሬት ሰንጥቃ እንድትወጣ የጣልናት አንዲት ስንዴ በስብሳ መልሳ ደግሞ ማለት ነው በቅጠል መልኩ እንድትወጣ ያደረጋት አንድ ጥለናት የነበረችዋ ደግሞ ማለት ነው 20፣ 30፣ 40፣ 50 ከዛም በላይ እንድትባዛ ያደረገው ማን ነው? አላህ ሱብሓነሁ ወተዓላ ነው። ከአፈር ላይ ከሰማይ ዝናብ አዝንቦ ከምድር ውስጥ ካለው ንጥረ ነገር ተመግባ ወጥታ ያንን ጥሩ ንጥረ ነገር ይዛ መጥታ እኛ የሰውነት አካል ውስጥ ከዛ ፈላጊዎች ነን እኛ። ስለዚህ አላህ ለመኖሩና የኛ ተንከባካቢ ለኛ ለመኖራችን ኃላፊ ዋስትና የሰጠን አላህ ሱብሓነሁ ወተዓላ እንደሆነ ልናውቅ ይገባል። ውሃ ደግሞ ሳይጠጣ ሰው ምን ያህል ጊዜ መኖር ይችላል? ያለ ውሃ ሰው ምን ያህል መንቀሳቀስ ይችላል? ውሃን የፈጠረው አላህ ሱብሓነሁ ወተዓላ ነው። አስቡት፣ ውሃን የፈጠረው አላህ ነው። ወጀዐልና ኩለ ሸይእን ሚነል ማኢ ሐየን ይላል አላህ ሱብሓነሁ ወተዓላ። ሁሉን ነገር ከውሃ ነው ሕያው ያደረግኩት፣ ከውሃ ነው ነፍስ የዘራሁበት ይላል። ለሁሉም ነገር እንግዲህ ውሃ ማለት ነው ኃላፊ ያስፈልገዋል ማለት ነው። ያለ ውሃ ሰው መኖር አይችልም። ያለ ውሃ ሰው አይደለም እንስሳትም እንኳን ቢሆኑ ያለ ውሃ መኖር አይችሉም ማለት ነው። ስለዚህ አሕባቢ የአላህ ሱብሓነሁ ወተዓላ ጥበብ የአላህ ሱብሓነሁ ወተዓላ ቁድራ ኃይል ስናይ መክሉቃቱን በማስተንተን ነው። ለምን አላህ ሱብሓነሁ ወተዓላ ይላል ማለት ነው በቁርአን إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። በሰማይ በምድር መፈጠር አለ በቀንና ሌሊት መፈራረቅ ውስጥ ትልቅ ተአምር አለ። ለሰው ልጅ የሚያስተነትንበት የሚያገናዝብበት ትልቅ ተአምር አለ። ለአያ ማለት ተአምር ማለት ነው። አላህ ለመኖሩ ምልክት ማለት ነው አለው። ለማን ነው? ሊኡሊል አልባብ ለልብ ባልተቤቶች ነው። ማገናዘብ ማስተንተን ለሚችሉ ማለት ነው። ለሚችሉ ሰዎች። እነዚህ ማስተንተን የሚችሉ ሰዎች እነማን ናቸው ሲባል አለዚነ የዝኩሩነ አላህ ቅያመን ወቁዑደን፣ እነዛ ማስተንተን የሚችሉ ሰዎች ጠዋትም ሆነ ማታ ተቀምጠውም ቆመውም ወዓላ ጅኑብሂም እንደዚህም ደግሞ ተጋድመውም እንኳን ቢሆን አላህን የሚያስታውሱ ሰዎች ናቸው። አለዚነ የዝኩሩነ አላህ ቅያመን ወቁዑዳ ቁጭ ብለውም ቆመውም አላህን የሚያስታውሱ ሰዎች ናቸው። ወዓላ ጅኑብሂም ويتفكرون في خلق السماوات والأرض በማንኛውም ሀለት ሰማይና ምድር አፈጣጠራቸውን በማየት ያስተነትናሉ፣ ያገናዝባሉ። ሰማይ እንዴት አላህ የፈጠረው እስቲ እዩት ማለት ነው። ሀገራችን ላይ ሆነን ወደ ላይ ስንመለከት የሰማይ መሀል ላይ ያለን ነው የሚመስለን። እዚህም መተን እንደዛው ነው። ራቅ አድርገን ስናይ መሬትና ሰማይ የገጠሙ ይመስላል። እዛ ቦታ ላይ ስንሄድ ልክ እንደዛው አሁንም ራቅ ብሎ የገጠመ ይመስላል። ይህንን እንግዲህ ራቅ ያለ ሰማይ፣ ይህንን እንግዲህ ከፍ ያለ ሰማይ፣ ይህንን እንግዲህ በጣም ዝርግት ያለ ምድርን የፈጠረ አምላክ አላህ ሱብሓነሁ ወተዓላ መኖሩን ልናገናዝብ ይገባል። ለአሁን ለእንደነዚህ አይነት ሰዎች የቀንና ሌሊት መፈራረቅ የሰማይና ምድር አፈጣጠር ማገናዘቢያ ነው ይላል አላህ ሱብሓነሁ ወተዓላ። ልብ ላላቸው ሰዎች الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض يقولون ربنا ما خلقت هذا باطلا ይላሉ። ታዲያ እነዚህም አይተውት ሲያበቁ ጠይብ ይህን ሁሉ የፈጠርከው አንተ ከሆነ ለከንቱ አላስገኘኸውም ይላሉ። ለከንቱ አይደለም የተገኘው ይሄ ነገር በሙሉ ዓላማ መቅሰድ አለው ማለት ነው። አላህ የፈጠረበት ዓላማ አለው ማለት ነው። ሰማይን የሚያክል ነገር፣ ምድርን የሚያክል ነገር፣ አየር ኦክሲጅንን፣ እንደዚሁም ደግሞ ለሰው ልጅ አገልግሎት ሊሰጡ የሚችሉ ብርሃንን፣ ጨለማን፣ ፀሐይን፣ ጨረቃን፣ ውሃን፣ ኦክሲጅንን እነዚህን በሙሉ አላህ ሱብሓነሁ ወተዓላ የፈጠረበት ትልቅ ዓላማ አለው ማለት ነው የሚለውን ያስተነትናሉ። ربنا ما خلقت هذا باطلا سبحانك فقنا عذاب النار፣ ጥራት ይገባ ታዲያ ከቅጣትህ ጠብቀን እያሉ አላህን ሱብሓነሁ ወተዓላ ያጠሩታል። አላህን ሱብሓነሁ ወተዓላ ጥራት እንዲህ ይገባህ እያሉ አላህን ያወድሱታል። እነማን ናቸው እነዚህ? ኡሉል አልባብ የሚባሉት ናቸው። የልብ ባልተቤቶች የሚባሉት እንግዲህ እነዚህ አላህ ባሮች ማለት ነው። ስለዚህ ከእነዚህ አላህ ሱብሓነሁ ወተዓላ ያድርገን። ማስተንተን ይኖርብናል ማለት ነው። ማስተንተን ይኖርብናል። الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض። አሁን እኛ ብዙ ጊዜ ማለት ነው በጣም የሚያስደንቀን ፍጡራን የሰሩት ነገር ነው። የሆነ መኪና፣ አውሮፕላን ልክ ነው፣ ያስደንቃል፣ ያስደንቃል። ግን ይህን አስደናቂ ፍጡሮች የሰሩት አስደናቂ ነገር እንዲሰሩ አእምሮ የሰጣቸው አምላክ ነው የሚደነቀው። የሰው ልጅ አእምሮ አስተንትኖ ማለት ነው ሰርቶ አስቦበት ተጨንቆ ተመራምሮ ያንን ነገር ማስገኘት ማለት የተመራመረበትን አቅል የሰጠው አምላክ ግን ከሱ በላይ ይደነቃል ማለት ነው። ያ እኮ ተመራማሪ የተባለው ሰው ብዙ አይነት ማለት ነው አዳዲስ ግኝቶችን ያስገኘ አእምሮ እኮ ትንሽዬ ዞር ቢያደርግበት አላህ ሱብሓነሁ ወተዓላ ኸላስ እብድ ነው የሚባለው፣ እብድ ነው የሚባለው። የሆኑ ቆሻሻዎችን ተሸክሞ በየመንገዱ የሚወጣ የሚወርድ ማለት በአንድ መንገድ ላይ ሄዶ የሚመለስ ሄዶ የሚመለስ ሄዶ የሚመለስ እብድ ብትናግረው ማይሰማ ተናግሮ ማስረዳት የማይችል ይሆናል ማለት ነው። ሹፉ እንግዲህ ነገር ግን ይሄንን የሰው ልጅ ማስተንተኛ ልብ ማስተንተኛ ማለት ነው አእምሮ ማገናዘቢያ ልብ የሰጠው አምላክ አላህ ሱብሓነሁ ወተዓላ ግን ይበልጥ ተደናቂ ነው። አላህ ሱብሓነሁ ወተዓላ ማለት ነው ይበልጥ ተደናቂ ነው። ለዚህ ነው እኮ ሊኡሊል አልባብ ያለው ለልብ ባልተቤቶች፣ ለሚያገናዝቡ ሰዎች፣ ለአእምሮ ባለቤቶች የሚለው ለዚህ ነው ማለት ነው። የአእምሮ ባለቤቶች ነገሮችን አይተው ዝም ብሎ በከንቱ አያልፏቸውም ማለት ነው። አእምሮን ተጠቅሞ ከተመራመረ አላህ ሱብሓነሁ ወተዓላ የዛን ነገር ምስጢር ሳያስረዳው አይቀርም። እኛ ግን በዲናችንም አንመራመርም፣ በፍጡራንም ማለት ነው አንመራመርም ማለት ነው። በቃ የተሰጠንን ብቻ መቀበል ነው። አሁን የሰው ልጅ አእምሮ ራሱ ትላንት ሲያስበው ከነበረው ማለት ነው የተቃራኒ እንዲያስብ ማድረጊያ መንገድ ይመራመራሉ። ያ የዛን ውጤትም ነው ደግሞ የምናየው ማለት ነው። በቃ የሆነ ነገር እንዴት አድርገው ሰዎች እነሱ በሚፈልጉት መስመር ሰዎችን ሁሉ እንዲሄዱ ማድረግ የሚቻልበትን ዘዴ ይመራመራሉ። ተመራምረውም ተግባር ላይ ሊያደርጉት ጥረት ያደርጋሉ። ዓለም የሚናጋው በዚህ ምክንያት ነው። ትላንትና ጥሩ ያስባል የምንለው ሰው ተቀይሮ የምናገኘው ማለት ነው። ለምን ተመራማሪ የሚባሉ ሰዎች የሰውን አእምሮ ማለት ነው በሸርም የተመራመረ በጥሩም የተመራመረ ልክ እንደዚህ ነው። እኛ ጥሩውንና ቀጥተኛውን መንገድ ይዘን ለሰዎች በሚጠቅመው መልኩ ብንመራመር አእምሯችን ብንጠቀምበት የአላህን ሀያልነት እንረዳለን። የአላህን ስብሓነሁ ወተዓላ ጥበበኛነት እንረዳለን። የአላህን ስብሓነሁ ወተዓላ ረሒም አዛኝነት እንረዳለን። ምን ያህል ማለት ነው ባሮቹን እንደሚንከባከብ እንደሚወድ ራሱ ይገባናል ማለት ነው። ስለዚህ አሁን እንግዲህ አላህ ስብሓነሁ ወተዓላ ነገራቶችን ሁሉ ፈጥሮ ሲያበቃ ለከንቱ እንዳልሆነ የሚናገር ነው። ሱብሓነከ ፈቂና አዛበናር ይላሉ። ማ ኸለቅተ ሃዛ ባጢለን ሱብሓነከ ፈቂና አዛበናር። ይህንን ሁሉ ለከንቱ አልፈጠርከውም። ባህሩን ብንመለከት፣ ውቅያኖሱን ብንመለከት፣ መሬቱን ብንመለከት፣ ሰማዩን ብንመለከት፣ ቀንና ሌሊቱን ብንመለከት ይህን ሁሉ ፈጥሮ ሲያበቃ በእነዚህ ነገራቶች ደግሞ በሙሉ ፍጡራንን ፈጥሮ ሲያበቃ ይህን ሁሉ ያደረገው ለከንቱ አይደለም።
ትልቅ ዓላማ አለው ማለት ነው። ታዲያ የሰው ልጆች ደግሞ ነፃ ምርጫ ሰጥቷቸው እና ሀደይናሁ ሰቢለን ኢማ ሻኪረን ወኢማ ከፉራ አለ ማለት ነው። ለሰው ልጆች መንገዱን መርቻለሁ አለ። ፈጥሮት ሲያበቃ ራሱ ምርጫ የሚያደርግበት በራሱ የሚንቀሳቀስበትን ኃይል ሰጥቶት ሲያበቃ አላህ ሱብሓነሁ ወተዓላ ጥሩ ይሄ ነው መጥፎ ይሄ ነው ብሎ ከገለጸ በኋላ በቃ አሁን እኔ መንገዱን መርቻቸዋለሁ፣ መንገዱ ላይ እንድትገኙ አድርጌያቸዋለሁ። የእኛ ምርጫ ምንድን ነው? ጥሩንና መጥፎን የመምረጥ ኃላፊነቱ እኛ ጋር ነው ማለት ነው። ኢማ ሻኪረን ወኢማ ከፉራ፣ ወይ አመስጋኝ ትሆናለህ ወይ ከሃዲ ትሆናለህ። በቃ ይሄ ነው አመስጋኝ ሆኖ መገኘት ማለት። አላህን እኔን ሰው አድርጎ ስላስገኘኝ፣ እኔን እዚች ዓለም ላይ ማለት ነው ስለፈጠረኝ ማመስገን መቻል ማለት ነው። ማመስገን፣ አላህን ማመስገን መቻል። ምስጋና ራሱ ሲባል በሶስት ሊገለጽ ይችላል ይላሉ። በምላስ መናገር ማለት ነው። በምላስ ማመስገን፣ ተመስገን ማለት፣ አላህን ማመስገን፣ አልሐምዱሊላህ ማለት። እንደዚሁ ደግሞ ማመስገን ደግሞ ሲባል እሱ ያደረገውን ነገር አሁን ልክ እኔ እንደምዘረዝረው እናንተ እንደምታዳምጡት መዘርዘር፣ እሱ ያደረጋቸውን ነገሮች። አንተ ሰውን አመሰገንከው የሚባል ያደረገልህን ነገር ለሰው ስትገልጽለት ነው። እንዲያደረገልኝ እንዲያደረገልኝ፣ በሱ በረካ፣ በሱ እሱ ባይኖር ኖሮ፣ ብዙ አይነት አገላለጾች አሉ ሰዎችን ለማመስገን ማለት ነው። ዝም ብሎ እሱ ይመስገን ምናምን ብለህ አይደለም የምታልፈው። ይሄ ለይስሙላ ነው የሚመስለው ማለት ነው። ምን ስለሆነ ነው እሱ ይመስገን ምናምን ልትባል ስትጠየቅ ትችላለህ። የሆነ ያደረገልህ ነገር ካለ እንዲያደረገልኝ በዚህ ጊዜ እንዲያደረገልኝ በዚህ ጊዜ እንዲያደረገልኝ ብለህ ለሰዎች እንኳን ምስጋና ስናቀርብ የምስጋና እንኳን ንግግር በሚደረግበት ሰዓት ተዘርዝሮ ነው ምኑ ያደረገው ነገር ተዘርዝሮ። ለዚህ ነው አሁን እኛም አላህ ያደረገውን ነገር ምንዘረዝረው ማለት ነው። አላህ ለኛ ያደረገውን ነገር ተቆጥሮ ያልቃል? ተቆጥሮ አያልቅም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ይላል አላህ ሱብሓነሁ ወተዓላ። እኔ እኮ ለእናንተ ሰጠኋችሁን ጸጋ ብትቆጥሩት ብትቆጥሩት አያልቅም ይላል። እና ከምስጋናዎች መካከል ራሱ እሱ የሰጠንን ኒዕማ መዘርዘር ከምስጋናው መካከል ነው። እሱ ለእኛ ያደረገውን ነገር መናገር ማለት ነው። ይሄንማ እናውቀዋለን ይላል። አስታውሱት አለዋ ነቢዩ ዓለይሂ ሰላቱ ወሰላም። አክሲሩ ሚን ቀውሊ ላ ኢላሃ ኢለላህ ማለት እኮ ይሄ ነው። ኢማን ስለሚያረጅ እኛ ጋር ስላለ ሁል ጊዜ በቃ ቀላል አድርገን እናየዋለን። ግን ማስታወስ መናገር ያ ነገር አሃ ለካ ይሄ የሰጠኝ አላህ ነው። የተሰጠን ከሆነ እኮ ካላወቅነው ልንቀማ እንችላለን፣ ሊወሰድብን ይችላል ማለት ነው። አላወቅነውማ፣ አያያዙን አላወቅንበት የራሳችን መስሎናል። አንድ ቀን ሊወሰድ ይችላል። መሰለን አፍያ የሰጠን አላህ ሱብሓነሁ ወተዓላ ነው። የምናይበትን አፍያ ሲባል አይን ከሌለው ጎሎታል ማለት ነው። አፍያ የሚባል እዚህ ውስጥ ይገባል። የምናሸትበትን አፍንጫ፣ የምንናገርበትን ምላስ፣ የምንሰማበትን ጆሮ፣ የምናስብበትን አቅል፣ የምንራመድበትን እግር፣ የምንጨብጥበትን እጅ። አላህ ራሱ እኮ በቁርአን ይላል እኮ ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን ላ ተዕለሙነ ሸይአን። ስራ ያለበት ሰው ምናምን የተወሰነ ሰምቶ መሄድ ይችላል። ቻው ብለናል። ሸይአን ላ ተዕለሙነ ሸይአን ምንድነው ይሄ? ከእናታችሁ ሆድ ውስጥ ስትወጡ ምንም የማታውቁ ነበራችሁ። ወጀዐለ ለኩም ሰምዐ መስሚያ አደረገላችሁ ይላል። ሹፍ መስሚያ አደረገላችሁ ማለት ጆሮ እኮ እዛው አለ፣ ግን መስማት መቻሉን ነው እዚህ ጋር እያለ ያለው። መስማት መቻሉን ህፃን ልጅ አይለይም ነበር። የእናቱን አባቱን ድምፅ መለየት ይጀምራል። ከዛ በኋላ እያለ ብዙ ነገር መስማት ይጀምራል ማለት ነው። ወጀዐለ ለኩም ሰምዐ ወልአብሳር አይናችሁም እንዲመለከት አይን አደረግንላችሁ። ወልአፍኢዳ ማስተንተን የምትችልበትን ማለት ነው ልብ አደረግንላችሁ፣ ማገናዘቢያ ማለት ነው አቅል አደረግንላችሁ። ለዓለኩም ተሽኩሩን እንድታመሰግኑ ይህን የሰጠኸኝ አንተ ነህ ብለን ማለት ነው እኛ ዘርዝረን ስናበቃ እንድናመሰግነው ማለት ነው። ታዲያ የአላህ ኒዕማ የሚያልቅ አይደለም። ሰው አድርጎ መፍጠሩ በመጀመሪያ ደረጃ ይሄ ኒዕማ ነው። የፈለገውን አድርጎ ሊፈጥር ይችል ነበር አላህ ሱብሓነሁ ወተዓላ። አላህ ግን እኛን ሰው አድርጎ ፈጠረን። ትልቁ እንግዲህ አላህ ሱብሓነሁ ለእኛ የዋለው ውለታ ነው ማለት ነው። ሰው አድርጎ መፍጠሩ ለእኛ አላህ ሱብሓነሁ ወተዓላ የዋለው ውለታ ነው። ለእኛ የዋለው ውለታ ነው አላህ ሱብሓነሁ ወተዓላ። ሱብሓነላህ ሰው አድርጎ መፍጠሩ ለምን የሰው ልጅን አልቄዋለሁ ብሏል። ወለቀድ ከረምና በኒ አደም አለ አላህ ሱብሓነሁ ወተዓላ። የሰው ልጅን ከፈጠርኩት ሁሉ ፍጥር አላቅኩት ይላል፣ አከበርኩት ይላል። ከፈጠረ ሁሉ ፍጡር የተከበረው መክሉቅ ፍጡር ማን ነው? የሰው ልጅ ነው። በኒ አደም ነው። አቡነ አደም ነው። የተመረጠ የተወደደ ነው ማለት ነው። ስለዚህ እንደውም ይላሉ በአጠቃላይ ይሄ በምድር ላይ ያለው ነገር በሙሉ በሰማይ ላይ ያለው ነገር በሙሉ ለሰው ልጅ ነው ይላሉ።
በቀጥታም ይሁን በተዘዋዋሪ አገልግሎት የሚሰጠው ለሰው ልጅ ነው። የሰው ልጅ ግን የተፈጠረበት ትልቅ ዓላማ አለ። خليفة الله في الأرض ነው። የሰው ልጅ خليفة الله في الأرض ነው። በምድር ላይ የአላህን ትእዛዝ መፈጸምና ማስፈጸም ነው የኛ ስራ። በምድር ላይ የአላህን ትእዛዝ መፈጸም እንደዚሁም ደግሞ የአላህን ስራ የአላህን ስብሐነ ወተዓላ ትእዛዝ ማስፈጸም። Comment የምትመላለሱ ሰዎች እኔ ማድመጥ ትታችሁ ትጻጻፋላችሁ፣ comment ትመላለሳላችሁ ማለት ነው። እኔ በኋላ ላይ የፈተና ጥያቄ አለኝ ጠይቃለሁ፣ ስለተናገርኩት ነገር የማይመልስ ሰው። ስለዚህ ተከታተሉ፣ ጀዛኩሙላህ ኸይረን። ተከታተሉ፣ comment አትመላለሱ። ዋናው ትኩረታችሁ እዚህ ይሁን። እዚህ እስካላችሁ ጊዜ ድረስ እኔ ለማስተላልፈው ነገር ስህተት ከሆነም ስህተት ነው እዚህ ጋር እንድትሉኝ እኮ ማድመጥ አለባችሁ። ሙሉውን የምናገረው ነገር ልክ ከሆነ ካልሆነ ማለት ነው። ሙሉውን ካላዳመጣችሁ የተወሰነ እናንተ ስትመላለሱ የሆነ ነገር ካመለጣችሁ እኔ ራሱ እንትን ማለት አትችሉም። Guide ማድረግ፣ ሂስ ማድረግ፣ የሚከታተለኝ ሰው በሙሉ የኔ ደጋፊ ነው ብዬ እኔም አላስብም። ምናልባት በምናገረው ነገር ሊይዘኝ የመጣም ሊኖር ይችላል። ግልጽ ነው አይደለም? ግን ሙሉ ለሙሉ ማድመጥ አለባችሁ። ትክክለኛ ሰው የሚባለው ማን ነው? ሰው የሚናገረውን ከመጀመሪያ እስከ መጨረሻ ሰምቶ ሲያበቃ በዛ ነገር ላይ ለሱ የሚጠቅመውን የሚወስድ ነው እንጂ እኔ የምናገረውን በሙሉ ወስዳችሁ ተግባር ላይ አውሉ አልልም። እኔም ራሴ ማለት ነው። ለምን ከሰው ስህተት አይጠፋም። የሚጠቅመውንና ትክክል ነው ብለን ያመንበትን ወስደን ተግባር ላይ ማዋል ልክ ነው አይደለም? ያንን ደግሞ ለማድረግ እናንተ እኔ ጋር እስካላችሁ ጊዜ ድረስ ወደ 30 ምናምን ሰው አለ። 30ውም ሰው በቃ ማድመጥ አለበት በደንብ እኔ የምናገረውን ነገር ማለት ነው ማድመጥ አለበት። በመሰለኝ የሆነች ቃላት ብቻ ሰምቶ በመሰለኝ የሆነ ነገር መናገር የለበትም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ነው። የአላህ ስብሐነሁ ወተዓላ ኒዕማ ለእኛ የሰጠንን ጸጋ ማለት ነው። ለእኛ በእኛ ላይ የዋለውን ውለታ ብንቆጥር ብንቆጥር አንጨርሰውም። ስለዚህ ማመስገን የሚባለው ነገር ራሱ ውለታውን ማወቅ ነው በመጀመሪያ ደረጃ። ከዛ ደግሞ ስለዛ አላህ ስብሐነሁ ወተዓላ ስለዋለልን ውለታ መናገር ነው። አንድ ሰው እሱ እኮ የዋለልኝ ውለታ ብለን ስንናገር ያን ውለታ ምን ተብለን እንኳን ብንጠየቅ እንዘረዝራለን ተባብለናል። አሁን ልክ እንደዚሁ አላህ ስብሐነሁ ወተዓላ ያደረገልን ነገር እንድንናገር ይፈልጋል። ፈአማ ቢኒዕመቲ ረቢከ ፈሐድስ አለ። አላህ ስብሐነሁ ወተዓላ ለአንተ የሰጠህን ኒዕማ ያኒ ውለታ፣ ጸጋ ተናገር ይላል። ፈሐድስ ቃል በቃል ነው የመጣው። ተናገሩ፣ አላህ ሰጠኝ በሉ። እንዲህ አይን ሰጠኝ አላህ በሉ። የእናንተ አይደለም፣ አላህ የሰጠን አላህ ነው። አይን የሰጠን አላህ ነው። በዚህ ልናፍር አይገባም። አላህን የሰጠን ለማለት ማፈር የለብን። ለምን መሰላችሁ? ይህን በመደጋገማችን አንዱ አላህ ሰጠኝ ስንል ስለሰጠን ውዴታ ልባችን ውስጥ ይፈጠራል። በውዴታ ደግሞ የምናደርገው ዒባዳ ነው ውጤት ያለው። በውዴታ ወደንና ፈቅደን ማለት ነው የምናደርገው። ለምን ያንን ደግሞ አላህ የሰጠን ነገር ደግሞ አውቀን ማመስገን ስንችል በቃ ይጨመርልናል። ለኢን ሸከርቱም ለአዚደነኩም ይላል አላህ ሱብሓነሁ ወተዓላ። ካመሰገናችሁ እጨምርላችኋለሁ። ይህን ያለው አላህ ሱብሓነሁ ወተዓላ ነው። ካመሰገናችሁ እጨምርላችኋለሁ። ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ሱብሓነላህ። ወለኢን ከፈርቱም ማለት ምን ማለት ነው? ሸከርቱም ከሚለው ተከትሎ ከመጣ አለማመስገን በዛ ኒዕማ ላይ የመካድ ያህል ነው ማለት ነው። አላህ ይጠብቃል። ተቀብለህ ጭጭ ሹክራንም ሳትል የሆነ ነገር ላፍ አድርጋ ብትሄድ ምንድን ነው? ቀማኝ ነው ወይስ አልሰጠሁትም መብቴ ነበር ወስጄዋለሁ ነው? ሰው ራሱ ቢሆን ማለት ነው። እንደው አንዱ ሲሰጥህ ላፍ አድርገህ ሹክራን የለ ምን የለ ይዘህ ዝም ብለህ ሂድ ቅር ይለዋል። እንዴ ምን ማለቱ ነው? በሆነ አጋጣሚ መውሰድ መመለስ ከቻለ ይመልስብሃል፣ ይወስድብሃል ማለት ነው። ይሄ አሁን እና ዐዛቢ ለሸዲድ ያለው ከፈለገ ይወስደዋል ማለት ነው። አፍያ ስትሆን በአፍያ አላህን ማናመሰግነው ከሆነ አፍያን ይወስደዋል። አፍያ የተያያዘ ጊዜ ታመምኩኝ እኮ እንዴት ይሻለኛል፣ እንዴት ይሻለኛል፣ ወደ ሐኪም ቤት መመለስ ነው። አይን ሰጥቶን በአይናችን ካላመሰገን ነው። ማመስገን በአይን ምንድን ነው አሉ? መልካም ነገር ማየት፣ ቁርአን መቅራት፣ ጥሩ ማንበብ፣ ወደ መስጂድ እየሄዱ መሄድ፣ ደግሞ ከመጥፎ መከልከል፣ ክልክል ነው የተባለውን ነገር አለመመልከት፣ መተው። ይሄ ራሱ አንዱ የምስጋና አካል ነው። በእጅም እንደዚሁ ሁሉ ሰውነት ላይ በዚህ ይገባል ማለት ነው። ሙሉ አካላታችንን መጠበቅ ወደ ወንጀል እንዳንወድቅ፣ ይሄ ራሱ ከምስጋና ክፍል አንዱ ነው። ወለኢን ከፈርቱም እና ዐዛቢ ለሸዲድ፣ ከካዳችሁ ደግሞ አያያዜ ብርቱ ነው ይላል። ስለዚህ ነቢዩላህ ዳውድ ዓለይሂ ሰላም አላህ በሰጣቸው ነገር አመሰገኑት ይላል። አመሰገኑት፣ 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 አመሰገኑት። መጨረሻ ላይ ማመስገናቸው ራሱ ኒዕማ ሆኖ ታያቸው። ማመስገንን ራሱ እኮ ከአላህ መሰጠት ያስፈልጋል እኮ። አንዳንድ ሰው ዝም ብሎ በቃ ማመስገን ማመስገን ትላለህ ይላል። ማመስገን ራሱ ከአላህ የሚሰጥ ኒዕማ ነው፣ ጸጋ ነው። የተሰጠህን ኒዕማ አውቀህ ስታበቃ ማመስገን ራሱ ይሄ ጸጋ ነው። አሃ ማመስገኔም ለካ ኒዕማ ነው፣ ምስጋና ያስፈልገዋል አለ። ለማመስገናቸው ራሱ አላህን አመሰገኑ ማለት ነው። እንዳመሰገነ ስላደረግከኝ አመሰግናለሁ አሉ። እንዳመሰግንህ እድሉን ስለሰጠኸኝ አመሰግንሃለሁ አሉ። يا داود الآن شكرتني አላቸው። ዳውድ ሆይ አሁን ነው ያመሰገንከኝ አለ አላህ ሱብሓነሁ ወተዓላ። يا آل داود اعملوا شكرا ይላል። شوف እንግዲህ አላህ ራሱ በቁርአን የዳውድ ቤተሰብ ሆይ ሹክርን ስሩ አለ። ሹክር ተግባር አለው ማለት ነው። ምላስ ብቻ አይደለም ሹክር ሲባል። ነቢያቶችን በሙሉ አላህ ሱብሓነሁ ወተዓላ በአመስጋኝነታቸው ገልጿቸዋል። አላህ ሱብሓነሁ ወተዓላ ነቢያቶችን ሁሉ وكان من الشاكرين አለ ነቢላህ ኑሐን ዓለይሂ ሰላም ማለት ነው። خذ ما آتيتك وكن من الشاكرين ለነቢላህ ሙሳ ዓለይሂ ሰላም ከአመስጋኞቹ ሁን አላቸው አላህ ሱብሓነሁ ወተዓላ ነቢያቶችን አብዛኛዎቹን ማለት ነው። ስለዚህ إخواني يا أحبتي አላህ ሱብሓነሁ ወተዓላ አመስጋኞች እንድንሆን ይፈልጋል በመጀመሪያ ደረጃ ማለት ነው። ሐታ እኮ ቁርአን ራሱ የመጀመሪያው የቁርአን ምዕራፍ መክፈቻ ፋቲሓ ነው አይደል? ፋቲሓ በምን ይጀምራል? አልሐምዱሊላሂ ረቢል ዓለሚን በሚል ነው የሚጀምረው። በምስጋና ነው የሚጀምረው ማለት ነው። በምስጋና ነው የሚጀምረው። ማን? ረቢል ዓለሚን፣ የዓለማት ሁሉ አምላክ፣ የዓለማት ሁሉ ጌታ፣ የዓለማት ሁሉ ተንከባካቢ፣ የዓለማት ሁሉ አስገኚ፣ የዓለማት ሁሉ ተቆጣጣሪ፣ የዓለማት ሁሉ መጠጊያ፣ የዓለማቱ ሁሉ መመኪያ የሆነው አምላክ አላህ ሱብሓነሁ ወተዓላ ይመስገን ማለት ነው። አልሐምዱሊላሂ ረቢል ዓለሚን። ቁርአን በዚህ ነው የሚጀምረው፣ አልሐምዱሊላሂ ረቢል ዓለሚን በሚል ማለት ነው። ስለዚህ ነቢዩም ዓለይሂ ሰላቱ ወሰላም ምስጋናቸውን በምን ገለጹት? በምን ገለጹት? በዒባዳ ነው የገለጹት። ነቢዩ ሰለላሁ ዐለይሂ ወሰለም ቀን ዳዕዋ ያደርጉ ነበረ። ለከ ፊ ነሃሪ ሰብሐን ጠዊላ። አላህ ሱብሓነሁ ወተዓላ ምን አላቸው ለረሱል ሰለላሁ ዐለይሂ ወሰለም? አንተ እኮ በቀኑ ክፍለ ጊዜ ጠዊል ረዘም ያለ ዋና አለብህ አላቸው። ዋናው ምንድነው? በሰዎች መካከል እየሄዱ ዳዕዋ ያደርጉ ነበረ። ከሰዎች ጋር ከአንዱ ቤት ወደ አንዱ ቤት፣ ከአንደኛው ክፍል ወደ ሌላኛው ክፍል፣ ከሌላኛው ቀሪያ ወደ ሌላኛው ቀሪያ፣ ከአንዱ መንደር ወደ ሌላኛው መንደር እየሄዱ ሰዎችን በግል በጀማዓ እያናገሩ ዳዕዋ ያደርጉ ነበረ። ይህንን አላህ ሱብሓነሁ ወተዓላ ምን አለው? ዋና አለው ማለት ነው። ዋና ትሄዳለህ፣ ትመጣለህ፣ በዛ ውሃ ላይ ልትመላለስበት ትችላለህ ማለት ነው። ልክ አላህ በዋና ገለጸው የነቢዩን ዓለይሂ ሰላም የቀን ውሏቸውን። ማታስ አዳሩ ሙሉ ይሰግዱ ነበር ነቢዩ ዓለይሂ ሰላቱ ወሰላም። እሜት አይሻ لم تصنع هذا وقد غفر الله لك ما تقدم من ذنبك وما تأخر، كان يقوم الليل حتى تتفطر قدماه። ረሱል ሰለላሁ ዐለይሂ ወሰለም ሌሊቱን ይሰግዱ ነበረ፣ እግራቸው እስኪሰነጣጠቅ እስኪያብጥ ድረስ፣ ያኔ እስኪያብጥ ድረስ ይቆማሉ ሌሊቱን አላህን ሱብሓነሁ ወተዓላ ለማምለክ። ለምን እንደዚህ ታደርጋለህ? ወንጀልህን እኮ ያለፈውን ወንጀልህን የሚመጣ ወንጀልህን እኮ አላህ ምሮሃል ስትላቸው أفلا أحب أن أكون عبدا شكورا፣ እኔ እኮ አመስጋኝ ባሪያ መሆንን እወዳለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ላደረገልኝ አምላክ፣ ወንጀሌን ሊማርልኝ እንደዚህ ማለት ነው፣ ይህን ሁሉ ጸጋ ለሰጠኝ አምላክ አመስጋኝ መሆን የለብኝም ወይ አሉ። አመስጋኝም ሆኜ መገኘትን እፈልጋለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። እስቲ እኛ ለምስጋና ምንን እያደረግን ነው? አላህ ሱብሓነሁ ወተዓላ ለማመስገኛ ማለት ነው። ይሄ ነው እንግዲህ የአላህን ትእዛዝ መተግበር፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱና መከተል፣ አላህ ሱብሓነሁ ወተዓላ በብቸኝነት እሱን ብቻ መገዛት፣ ማምለክ፣ የእሱ ትእዛዝ መፈጸም፣ በእሱ ላይ ምንም አለማጋራት። ይሄ እንግዲህ የምስጋና ምልክት ነው። አላህን የማመስገን ምልክት ነው። አላህ ሱብሓነሁ ወተዓላ የማመስገንና ትእዛዙን የመጠበቅ ምልክት ነው። ባረከላሁ ፊኩም ማለት ነው። ሒጃብን መጠበቅ፣ የሰውነት አካልን ማለት ነው። እንግዲህ ሸፍኑ በተባለው በእስልምናው ልክ አሁን አብዛኞቻችን እዚህ ጋር ያላችሁት ሴቶች ስለሆናችሁ ብዬ ነው ወደ ሂጃብ ወደ እንትን የሄድኩት ማለት ነው። እና የሰውነት አካልን መሸፈን፣ መሰተር፣ ራስን መጠበቅ ከመጥፎ ነገር፣ የአላህን ትእዛዝ መተግበር በቀን ይሁን በማታ ማለት ነው። አላህ ከኔ የሚሆን ይፈልጋል የሚለውን ሰላታችን ላይ፣ ተውሂዳችን ላይ፣ ሱና ላይ መጠበቅ አለብን ማለት ነው። እነዚህ ነገሮች እንግዲህ ምስጋናዎች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በቀንም በማታም ያደርጉት እንደነበረው ምስጋናዎች ናቸው ማለት ነው። እና አላህ ሱብሓነሁ ወተዓላ ማመስገን ራሱ አላህ የዋለልን ኒዕማ መናገር ብያለሁ አንድ፣ እንደዚሁም ደግሞ በተግባር ደግሞ ሰርቶ መስራት ራሱ ምስጋና ነው ብያለሁ። ሁለተኛ ደግሞ በመጨረሻ ደግሞ የምናገረው ነገር ምንድን ነው? መደሰት አሉ። አላህ ሱብሓነሁ ወተዓላ አላህን ስናመልከው በደስታ መሆን አለበት። እንዴት ነው ስንል አሁን አንድ ባለ ሱቅ ሱቅ ይከፍታል። እዛ ሱቅ ላይ ጠዋት ከፍቶ እስከ ማታ ድረስ ይሰራል። ይደክማል። መቼም ረጅም ሰዓት መቆም ነው፣ ይደክማል። የተለያዩ ደንበኞች ይመጣሉ። እነዛን ደንበኞች በፈገግታ ነው የሚያናግራቸው። ሲመጡለት ደስ ነው የሚለው፣ ደስ እያለው ነው የሚያናግር። ቢደክመው ራሱ ምግብ ባይበላ ተቀያሪ ሰው ባይኖረው ደንበኞችን በፈገግታ፣ ምናልባት ተቀጣሪ ሆኖ እንደው እያበሳጨ ለደንበኛ ግድ የሌለው ስራውን የማያከብር ሰው ካልሆነ በስተቀር ደንበኞቹን በፍቅር ነው። ቆይቶ ከሆነ ለምን ቆየህ እያለ ማለት ነው። ምን ሆኖ ነው? ምን ገጥሞህ ነው? ብዙ ጊዜ ቶሎ ቶሎ ትመጣ ነበር፣ አሁን አሁን ቆይተሃል፣ ገበያ የለም ወይ አለ እያለ እያናገረ ነው የሚሸጠው ለደንበኞቹ ማለት ነው። አሁን ይሄ ምንድነው?
ደንበኛን አክብሮ ማድረግ ልክ እኛም ዒባዳ በምናደርግበት ሰዓት በእንደዛ አይነት ፍቅር ቢደክመን ምን ቢለን እንደዛ አይነት ደስታ ሊሰማን ይገባል። ሰላት ስንሰግድ፣ ሰላታችንን ስንሰግድ፣ ዘካ ስናወጣ፣ ሐጅ ስናደርግ፣ ጾም ስንጾም መጣ ደግሞ የሚል ሰው አለ ማለት ነው። ጾም በሚመጣበት ሰዓት ማለት ነው። መጣ መጣ፣ እኔ እኮ ጾም አልችልም ይደክመኛል ምናምን ይላል። ያ አኺ ደስ ይበል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ መሰላችሁ? ኡመቶቼ ቢያውቁ ኖሮ የረመዳንን ኒዕማ ጸጋ ምን ያህል እንደሆነ ቢያውቁ ኖሮ አመቱን ሙሉ በሆነ ብለው ይመኙ ነበር አሉ ነቢዩ ዓለይሂ ሰላም። አመቱን ሙሉ ረመዳን በሆነ ብለው ይመኙ ነበር አሉ። አለማወቃችን ነው እንጂ ሰላት ሲሰግድ ራሱ ማለት ነው በቃ እንደው ብቻውን ከሆነማ ጠቅ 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 ሰላም አለይኩም ይወጣል ማለት ነው። ልክ በቃ የተገረፈ ሰው ይመስላል። አንዳንዱ ሰው ደግሞ ማለት ነው በቃ እንደው እየከበደው በግድ ተገርፎ ምናምን እንደተባለ በደስታ በተወጁ አላህ ፊት ነው የቆምከው፣ አላህን በሚያስደስት መልኩ የአላህን ትእዛዝ መተግበር ነው የሚያስፈልገው ማለት ነው። አንዳንዱ ደግሞ አቋቋሙም ራሱ አያምርም ማለት ነው። አንድ የሆነ የቀበሌ ሊቀመንበር ጋር ብትቆም አቋቋምህ እንደዛ አይሆንም። ትጠብቃለህ፣ እጅህን እግርህን ፕሮቶኮልህን ጠብቀህ አነጋገርህን ጠብቀህ ነው የምትናገረው። ሰላት ላይ ቆሞ አንዴ ራሱን ያካል፣ አንዴ ወገቡን ምናምን ይላል፣ አንዴ እጁን አንዳንዱ ሰዓቱን ያያል፣ አንዳንዱ ደግሞ ስልኩን አውጥቶ ያያል ማን እንደሆነ ምናምን። ማንሳት የሚቀረው ሰው አለ። አንስቶ hello ሰላት ላይ ነኝ ማለት እስኪቀረው ድረስ ማለት ነው። ያለም አለ፣ ሰላት ላይ ነኝ ያለም አለ አንስቶ ማለት ነው። ይሄ አለማወቅ ነው። ሰላት እንደሚበላሽበት አላወቅም። አቋርጦ የሚወጣ አለ። የት ትሄዳለህ? ስልክ ተደወለብኝ። አቋርጦ ሰው ጀማ ሰላት እየወጣ እሱ አቋርጦ ይወጣል። ምን ነው ከፊሌ ደውሎ ነው አለ። ሳውዲ ነው። ካላነሳሁት ለምን አነሳም ብሎ ይፈልግብኛል ብሎ ሰላቱን ይደርስበታል ብሎ አቋርጦ ወጣ ማለት ነው። የከፊሉ ስልክ መሆኑን ሲያየው ይሄን ያህል መወስወስና በሰላት ላይ ለሰላት ላይ ያለ እንትን silent አድርጎ መግባት ስልኩን ወይ ደግሞ ዘግቶ መግባት፣ አጋጣሚ ደግሞ ጠርቶ እንኳን ከሆነ እዛው ኪስ ላይ ካለ እንትን ማለት ያለበት ቦታ ላይ ማድረግ፣ ትኩረት ያለ መስጠት ለሚለው ነው። ቅድም በሰላታችን ላይ ትኩረት መስጠት። አሁን ደንበኛ እየሸጠ የፈለገ ሰው ቢደውል እንትን ላይ ይችላል፣ ወይ ደግሞ አንሱ ሌላ ሰው የሚያነሳለት ሊሆን ይችላል። ደንበኛ ስራ እንደዚህ ነው። ለስራው ክብር ያለው ሰው ማለት ነው። ልክ እንደዚሁ ለሰላታችን ክብር ሊኖረን ይገባል። በፍቅር በሙሐባ የምናደርግበት ሰላት ነው። ይሄ ነው قد أفلح المؤمنون الذين هم في صلاتهم خاشعون ያለው እነዚህን ነው ማለት ነው። አላህ ሱብሓነሁ ወተዓላ እነዛ ሙእሚኖቹ ፈላህ ወጡ፣ ነጃ ወጡ፣ በሰላታቸው ላይ አላህን የሚፈሩት አለ። አላህን የሚፈሩት ማለት ማለት ነው። አላህን ሱብሓነሁ ወተዓላ የሚፈሩት ማለት ኹሹዕ ያላቸው ማለት ነው። አላህን ሱብሓነሁ ወተዓላ እንደሚያዩት አድርገው አላህ ፊት እኮ ነው የቆምኩት የተኸየል ያኔ በአእምሮ በቃ ይኸየላል። አሁን እኮ አላህ ፊት ነው የቆምኩት፣ ጌታዬ ፊት ነው፣ ጀሊሉ ፊት ነው የቆምኩት እንዴት ይላል። ሰሃቦች እኮ ሐታ በሰውነታቸው ውስጥ ከፍተኛ የጦር ቀስት ገብቶ የሚወጣላቸው ሰላት ላይ ሲቆሙ ነበር ይባላል። በቃ ዙሪያቸው ላይ ካለው ነገር እነሱ ባዳ ናቸው። በቃ ሰላት ላይ ሲቆም ብቻ መንጥቀው ያወጡለታል ማለት ነው። ከዛ ውጭ ግን ሲነካ ገና ስለሚያማው ማለት ነው ስለማይችል ምን ያህል ተኸዩል ውስጥ ቢገቡ ነው፣ ምን ያህል አላህ ፊት ላይ ያለሁት ብሎ አጠገባቸው ያለውን ነገር በሙሉ ይረሳሉ ማለት ነው። እኛ ግን ዙሪያችን ያለውን ነገር በሙሉ እየቃኘን ነው ሰላት የምንሰግደው። አላህ ይጠብቀን። ሰውየው ኢሻ ሰላት አምልጦት መስጂድ ቤት ገብቶ እየሰገደ ነው ይባላል። እየሰገደ ቴሌቪዥን ተከፍቷል። ልጆች እዚህ ጋር ቁጭ ብለው ያጠናሉ። ሚስቱ ከውስጥ ጓዳ አለች። እንደገና ደግሞ እሱ እየሰገደ ነው ማለት ነው። እየሰገደ ቴሌቪዥኑ የሆነ ዜና ይናገራል። በዜናው እስኪጨርስ ድረስ ምን እንደሆነ ሰምቶ ማለት ነው ዜናው አስደንግጦታል። ከዛ ደግሞ እርሳሴን አስቀምጥ የሚለውን የህፃን ልጅ ድምፅ ይሰማል አጠገቡ ማለት ነው። ያንተ እርሳስ የለም እንደ ሲለው ተሰበረብኝ እኮ ሲል ሰምቷል። ከዛ ደግሞ ጤፉ አለቀ ስትል ምስቱም ደግሞ ሰምቷታል አሉ። ልክ ሰላቱ እንደጨረሰ አንቺ ከምን አለቀ ጤፉ ሰላት ውስጥ ሆኖ ሁሉንም ነገር በቃ ሲያስብ ነበር ማለት ነው። አላህን ማሰቢያ አይደለም ማለት ሰላት። ስለዚህ ሁል ጊዜ ወደ አላህ ወደ አኸራ አላህ የዋለልን ኒዕማ አልሐምዱሊላህ ረብል ዓለሚን ስንል አላህ ሱብሓነሁ ወተዓላ በእኛ ላይ የዋለውን ኒዕማ እያሰብን መሆን አለበት። ስለ ጤፉ መልስ ትላንት የገዛሁት እስክሪብቶ ነው ያለቀው የተሰበረው ልጅ ጋር ደግሞ የሚገርም ነው ደግሞ ይሄ ተፈጠረ ዜና ብሎ የቴሌቪዥኑንም መልስ ይሰጣል። አሁን እንግዲህ ሁሉንም እያስተነተነ ነበር ሰላት ላይ ሆኖ፣ ሰላት ላይ ተኮኖ ማለት ነው። እኛ ማስተንተን አለብን። ሰላት ላይ ከገባን በኋላ ስለ ሰላታችን ብቻ ነው። አልሐምዱሊላህ ረብል ዓለሚን ስንል አላህን እያመሰገንን ነው፣ አላህ ለሰጠን ነገር ማለት ነው። ስለዚህ እንደዚህ ወስዋስ የሌለበት ቦታ ላይ መስጊድ ስገዱ የሚባለው ለዚህ ነው። ለዚህ ነው ሰላት ውስጥ ከገባን በኋላ መስጂድ አእምሯችን ሰብሰብ የምናደርግበት። ሴት ልጅም ብትሆን ራሱ ሷላ ከምትሰግደው ሰላት ክፍሏ የምትሰግደው ይሻላል አሉ። ክፍሏ ጓዳ ውስጥ ለምን የሚወሰውሳት ነገር አይኖርም። በሯን ዘግታ ምን ብላ ብትሰግድ ትችላለች፣ አትወሰወስም ማለት ነው። አጠገቧ ያሉ ስልክ ምናምን የሚወሰውስ ነገር፣ ቴሌቪዥን፣ ሬዲዮ የተከፈተ ከሆነ ያንን መዘጋጋት፣ በዛ እንዳንሰረቅ ማለት ነው። ሙሉ አእምሯችን ሙሉ ትኩረታችን ሰላታችን ላይ ሆኖ እንድንጨርስ ነው የሚፈልገው። እንደዚህ አይነት ጽድት ያለ ሰላት ስንሰግድ ሱብሃንአላህ በቃ ከዛ ስንለምነው አላህ ሱብሓነሁ ወተዓላ ወዲያውኑ መርሐባ ይላል ማለት ነው የምንፈልገውን ነገር። ለምን እኛ በሰላታችን በኩል ሙሉን አሟልተን የሰራነው ነገር ካለ ዱዓ ስናደርግ ዱዓችን ሙስተጃብ ሊሆን ይችላል ማለት ነው። ባረከላሁ ፊኩም። الذين هم في صلاتهم خاشعون ይላል ማለት ነው። በሰላታቸው ላይ እኔን የሚያመሰግኑ ሰዎች ፈላህ ወጡ። ፈላህ ወጡ ብሎ ማለት ዳኑ ማለት ነው። የሚፈልጉትን አገኙ፣ ከሚፈሩት ተጠበቁ ማለት ነው። ፈላህ ወጡ ብሎ ማለት ነው። ሌላስ በሰላት ላይ ደግሞ የሚያፌዝ የሚያላግጠውስ ويل للمصلين፣ ويل للمصلين ይላል። እነዛ ሰጋጆች ወዮላቸው። ሱብሃንአላህ። አሁን እኔ ፈገግ እያደረገኝ ያለው የሆነ ቂሳ የሰማሁት ነገር ነበር ማለት ነው። ልጨርሰውና ይሄንን ወደዛ ቂሳ እሄዳለሁ። ويل للمصلين፣ እነዛ ሰጋጆቹ ወዮላቸው። እነማን ናቸው ሰጋጆቹ? الذين هم عن صلاتهم ساهون፣ እነዛ ከሰላታቸው ላይ የሚዘናጉ የሆኑ ሰዎች ማለት ነው። ሰላታቸውን የሚረሱ፣ ወቅቱን ጊዜውን የሚረሱ፣ በሰላታቸው ውስጥ ሆነው ራሱ የሚዘናጉ ሰዎች፣ አላህን የሚረሱ ሰዎች። ሱብሃንአላህ፣ አላህ ይጠብቃል። الذين هم عن صلاتهم ساهون፣ ሰላታቸውን የሚረሱ ማለት ነው። አላሁ አክበር። الذين هم يراءون፣ በሚሰሩት ስራ ራሱ ለሰው ይስሙላ ነው። ቢሰግዱም ሰው ይስማልኝ ነው። እነዚህ ሰዎች ወዮላቸው ይላል ማለት ነው። አንድ ወቅት ላይ አንድ የአላህ ባሪያና ቅድም ፈገግ ያደረገኝ ማለት ነው ሸይጣን ተገናኙ ይባላል። ተገናኙና ሸይጣን ቁርአን ይቀራል ማለት ነው። ቁርአን ትቀራለህ እንዴ ሲለው ለሸይጣኑ አዎ ቁርአን እቀራለሁ አለ ማለት ነው። እስቲ ቅራልኝ ሲለው ሱብሃንአላህ لا تقربوا الصلاة የሚል لا تقربوا الصلاة ብሎ ቀጥሎ አያት አለው ማለት ነው። لا تقربوا الصلاة አለና ከዛ ويل للمصلين ብሎ በቃ ይሄ ብቻ ነው እንደምትቀረው ቀጥለው እንጂ لا يكلف الله نفسا የምትችሉትን ያህል ነው እንጂ አላስገደደም የሚለውን ቀርቶ ጨረሰ ማለት ነው። አንዳንድ ጊዜ ሰዎች ይላሉ መጥተው እስልምናን ለማደናገር ويل للمصلين ለሰጋጆች ወዮላቸው፣ ትሰግድና ወዮልህ እኮ ይልሃል ቁርአን ይላል። አንዳንድ ሰዎች ነጥለውችን ብቻ አውጥቷት ማለት ነው። ቀጥሎ የሚመጣው አያት ነው የሚያብራራው። ሸይጣኑ ልክ እንደዚሁ አደረገ። ويل للمصلين የምትለዋን ብቻ አውጥቶ እንዳትሰግዱ ነው። ولا تقربوا الصلاة وأنتم سكارى የምትለዋን سكارى የምትለዋን وأنتم سكارى የምትለዋን ትቷት ولا تقربوا الصلاة የምትለዋን ወደ ሰላት እንዳትቀርብ የምትለዋን ቀርቶ አረ ሙላው አጣርተህ ሙሉ ሁሉንም ቅራው ይለዋል። لا يكلف الله نفسا አላህ ነፍስ ከምትችለው በላይ አላስገድደም የሚለውን ቀርቶ አቆማ ይባላል። ለፈገግታ ያህል ነው እንጂ ከርዕሳችን ጋር አይገናኝም። ከርዕሳችን ጋር አይገናኝም። ቢሆንም ግን አንዳንድ ጊዜ ሰዎች ማደናገሪያ ያመጡታል ማለት ነው። ቆርጠው ያወጡና አንዲት ቃላት ብቻ ወስደው ማደናገሪያ እስልምናን ማንሸዋረር የሚፈልጉ ሰዎች፣ እስልምና ላይ መጥፎ ገጽታ ማላበስ የሚፈልጉ ሰዎች ትሰግድና ወዮልህ ይላል እኮ የእናንተ ቁርአን እያለ እውቀት የሌለውን ሰው ሊያታልሉበት ይችላሉ። ይህንን ሸይጣንን ብሎታል ከዚህ በፊት ከአላህ ባሪያ ጋር ተገናኝቶ የሚል ቂሳ ስለሰማሁኝ አሁን ፈገግ ብሎ ብዬ ነው። እና ويل للمصلين እነዛ የሚሰግዱ ሰዎች ወዮላቸው፣ عن صلاتهم ساهون እነዛ ብሎ ማለት ማን ናቸው? ከሰላታቸው ላይ ሰላታቸውን የሚዘናጉ የሚረሱ ሰዎች ናቸው። አንዳንዴ ደግሞ በቃ ይሰግዳል፣ ቀን በቀን ይሰግዳል። ከዛ ደግሞ የሆነ ሰዓት ላይ ተወውና በቃ በሳምንት ጁምዓ ይሰግዳል። በሳምንት ጁምዓ ነው የምሰግደው ይላል። በቃ እኔ እኮ በሳምንት ጁምዓ ነው፣ የሳምንት ጁምዓ ሙስሊም ነው እሱ ማለት ነው። ወይም ደግሞ የዓመት ረመዳን ሙስሊም ነው። አሁን ይሄ ነው እንግዲህ ወዮልህ የተባለው ማለት ነው። አምስት ጊዜም ሰግደህ ራሱ አላህ ተቀብሎ ከአላህ ከቁጣው ካዘጋጀው ቁጣ ከዳ ብንድን ትክክለኛ ሰላት ሰግደን ራሱ እርቅ ብናገኝ ከአላህ ሱብሓነሁ ወተዓላ ጋር ማለት ነው። አምስት ጊዜ ነው ሰግደን ጠብቀን ራሱ የአላህ ሱብሓነሁ ወተዓላ ረሕመት ነው የምንከጅለው እንጂ በስራችን አይደለም። ስለዚህ الذين هم عن صلاتهم ساهون ቢሰግዱም ራሱ ምንድን ናቸው? يراءون ናቸው። በቃ ለሰዎች ለማሳየት ነው። ሰው እንዲያይለት ይሰግዳል፣ መስጊድ ይመላለሳል ምናምን እንዲባል ማለት ነው። እሱ እኮ መስጊድ አይሄድም ሰላት አይሰግድም ተብሎ የሚመጣበትን ማለት ነው ረፋ ለመዳን ነው። በቃ እንደዛ ነው የሚያደርገው። ነቢዩ ዓለይሂ ሰላቱ ሰላም ሙናፊቆች እኮ እየመጡ ይሰግዱ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሙናፊቆች መስጊድ እየመጡ ይሰግዳሉ። ከነቢዩ ሰለላሁ ዐለይሂ ወሰለም ጎን አይጠፉም። ለምን? ከዛማ ከሸሹ በቃ በትክክል አይማ በቃ እነዚህ ሙናፊቆች ናቸው ሙስሊሞች አይደሉም ተብሎ ይደመደምባቸዋል። እና የሚባለውንም ነገር ደግሞ በቅርብ ቀርበው ሙናፊቅ ናቸው አቀባባይ ናቸው ማለት ነው። መጥቶ በቃ እዚህ ጋር ምስጢር ሊሰልል ነው የመጣው እንጂ ውስጡ አላመነም። ከላይ ነው የሚያስመስለው። እዚህ ያለው ነገር በሙሉ መከታተል አለበት። እየገባ ይሰግዳል ማለት ነው። ሙናፊቆች እና ለሙናፊቆች በጣም የሚከብድ ሰላት ምን እንደሆነ ልንገራቸው አለ ነብዩ ሰለላሁ ዐለይሂ ወሰለም። أثقل على المنافق አለ أثقل الصلاة على المنافق صلاة العشاء وصلاة الفجر ነው አሉ። የጨለማ ወቅት ናቸው፣ የብርድ ወቅት ናቸው። እነዚህ ከባዶች ናቸው ነብዩ ዓለይሂ ሰላቱ ወሰላም። ለምን እንቅልፉን አሸንፎ ተነስቶ መስጊድ መምጣት ይከብደዋል። ሰውም ደግሞ ላያየው ይችላል ጨለማ ስለሆነ ማለት ነው። እንዳሁኑ መብራት መብራት አይደለም የዛን ጊዜ ማለት ነው። አንድ ቦታ ላይ የሆነች ቦታ ላይ የሆነ ፋኖስ ነገር ከተሰቀለለት መስጊድ ውስጥ ማን እንደመጣ እንዳልመጣ ላይለይ ይችላል። በማታ ከሆነ ማለት የማታ የጠዋትና የማታው የፈጅርና የኢሻው። ስለዚህ ማንም አያየኝም ብሎ ስለሚያስብ ይቀራል ማለት ነው። ይቀራል። በቃ ለሙናፊቆች ከባዶች ናቸው። አንደኛ ሙናፊቅ ልዩልኝ ስሙልኝ ስለሚሰራ፣ ሰው እንዲያይለት ስለሚሰራ፣ አላህ ያየኛል፣ ይሄ የአላህ ትእዛዝ ነው ብሎ አስቦበት አይደለም የሚሰራው። ለሙእሚን ግን በጨለማም ይሁን በብርሃን፣ በቀንም ይሁን በማታ፣ በማንኛውም ሰዓት የአላህ ትእዛዝ ስለሆነ አይቀርም። አስገዳጅ ሁኔታ ካልገጠመው በስተቀር፣ በእንቅልፍ ካልተሸነፈ በስተቀር ካልሆነ በስተቀር ከሰላት አይዘናጋም፣ አይተውም ማለት ነው። ሴቶች ግን ለዚህ ማሻአላህ እኽላሳችሁን ማስተካከል ትችላላችሁ። ለምን ቤት ውስጥ ነው ብዙ ጊዜ የግድ መስጂድ እንድትሄዱ የሚያስገድድ ነገር የለም ማለት ነው። የሚያስገድድ ነገር የለባችሁ እናንተ። እዚህ ቤታችሁ ሳላ ውስጥ ሆኖ ሳላ ውስጥ ከመስገድሽ ክፍልሽ መስገድሽ ይሻላል የተባለ ለምንድን ነው? ሳላ ውስጥ እንግዳ ሰው ሊኖር ይችላል፣ ወንድም ሊገባ ይችላል፣ ምንም ሊገባ ይችላል፣ ዘው ብሎ የሚገባ ሰው ሊኖር ይችላል። አይ እንዳትወሰወሽ ክፍልሽ መስገድ እኽላስን ለማምጣት ትኩረት ተወጁህ እንዲኖር ለማድረግ የተመቸ ስለሆነ ነው ወደ ክፍል መግባት ተመራጭ ነው የሚባለው ማለት ነው። ስለዚህ ኢንሻአላህ ሰላትን ራሱ በምንሰግድበት ሰዓት ራሱ ይሄ ምስጋናን ከማቅረብ ነው ሰላታችን ራሱ ማለት ነው። ነብዩ عليه الصلاة والسلام لم تصنع هذا ተብለው ሰላት እየሰገዱ ሲባሉ أفلا أحب أن أكون عبدا شكورا፣ እኔ እኮ አመስጋኝ ባሪያ መሆንን እፈልጋለሁኝ አሉ ረሱል صلى الله عليه وسلم። ስለዚህ አላህ سبحانه وتعالى ለእኛ በሰጠን ኒዕማ ማመስገን መቻል አለብን። ኒዕማውን እየቆጠረን ነበር ለእኛ አላህ የሰጠንን ማለት ነው። ጸጋውን እየቆጠረን ነበረ። ስንት አይነት ጸጋ ነው አላህ የሰጠን። ያ የሰጠዋችሁን ደግሞ ተናገሩት፣ እንደገና ደግሞ አመስግኑ በምላሳችሁ፣ እንደዚሁም ደግሞ በተግባር አመስግኑ ያለበትን እየዘረዘርን ነበር። بارك الله فيكم ማለት ነው። ስለዚህ የአላህ ጸጋ ተዘርዝሮ ተዘርዝሮ የሚያልቅ አይደለም። እኛ ራሱ ማለት ነው መፈጠራችን ራሱ፣ እንደገና ደግሞ ሙስሊም አድርጎ መፍጠሩ፣ እንደገና ደግሞ እስልምናን መስጠቱ፣ የነቢዩ صلى الله عليه وسلم ኡመት ማድረጉ፣ ይሄ ሁሉ የአላህ ኒዕማ ነው። ለዚህ ሁሉ ማመስገን አለብን። ነቢዩላህ ዳውድ عليه السلام አመስግነው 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 አላህ የሰጣቸውን ኒዕማ ማመስገናቸው ራሱ ኒዕማ ሆነባቸው ማለት ነው። ማመስገን እንዳመሰግን ራሱ ፍቃድ የሰጠኝ እኮ እሱ ነው። አስተንተኛ አስቤ ሳበቃ እንዳመሰግን ያደረገኝ እሱ ነው ብለው ማመስገናቸው ራሱ ምስጋና እንደሚያስፈልገው አሰቡና ምስጋና አደረጉ። ከዛ ምስጋና ራሱ ምስጋና ይፈልጋል፣ ምስጋና አደረጉ። በቃ ስለዚህ ብዙ አልሐምዱሊላህ ማለት ነው። ለዚህ ነቢዩ عليه الصلاة والسلام اللهم أعني على ذكرك وشكرك وحسن عبادتك ያሉት ማለት ነው። ለሰሓባውም ራሱ لا تدعن في كل دبر صلاة አሉ። ይህንን ዝክር በእያንዳንዱ ፈርድ ሰላት በኋላ ከፈርድ ሰላት በኋላ ማለትን እንዳትረሳ አሉት። ምኑን? اللهم أعني على ذكرك وشكرك وحسن عبادتك። ሱብሓነላህ፣ ያ ረቢ አግዘኝ ማለት ነው። وذكرك አንተን እንዳስታውስ፣ وشكرك እንደዚሁም ደግሞ አንተን እንዳመሰግን፣ وحسن عبادتك አንተን ደግሞ አሳምሬ አንተን ትእዛዝ ስፈጽም አሳምሬ አንተ በምትፈልገው መልኩ እንድሰራ አንተ አግዘኝ፣ እገዛህ አይለየኝ ብሎ አላህ سبحانه وتعالى መማፀን ሁል ጊዜ ይሄንን በሉ አሉ። اللهم أعني على ذكرك وشكرك وحسن عبادتك። ስለዚህ አላህ سبحانه وتعالى መማፀን ራሱ አለብን። ሹክር እንድናደርግ ተውፊቅ ያስፈልገዋል ማመስገን ራሱ ማለት ነው። እንዲሁ በቀላል አይመጣም። አሁን ዝም ብሎ የሌለ ያለን ወሬ ከምናወራ ዝክር ማድረግ ቀላል ነገር አይደለም ማለት ነው። አላህን ማወደስ ለምን አላህ سبحانه وتعالى اذكروا الله ذكرا كثيرا ነው ያለው። በጣም ብዙ ነው አስታውሱኝ ያለው አላህ سبحانه وتعالى كثيرا ነው፣ ገደብ የለውም ማለት ነው። ነቢዩ عليه الصلاة والسلام ግን ይሄንን ሲያብራሩት ቁርአን በነቢዩ ሐዲስ ይብራራል። ሰላት ስገዱ ነው ያለው አላህ سبحانه وتعالى። ሰግደው ግን ያሳዩን ነቢዩ عليه الصلاة والسلام ናቸው ማለት ነው። ሰላት ስንት እንደሚሰገድ፣ እንዴት እንደሚሰገድ፣ እያንዳንዱን ነገር ውዱ እንዴት እንደሚደረግ ሰርተው ያሳዩን። አሁንም ደግሞ ذكرا كثيرا ሲል ነቢዩ صلى الله عليه وسلم يا أيها الناس አሉ توبوا إلى الله فإني أتوب إلى الله في اليوم أكثر من 70 مرة፣ ከ70 ጊዜ በላይ ወደ አላህ ተውበት አድርጌ እመለሳለሁ አሉ። እንደዚሁም በሌላ ሐዲሳቸው ደግሞ ማለት ነው እኔ እኮ በቀን ከ100 ጊዜ ተውበት አድርጌ እመለሳለሁ ብለዋል። እንደዚሁም ደግሞ اللهم اغفر لي وتب علي የሚለውን ነቢዩ صلى الله عليه وسلم ሲዘክሩ አንድ መጅልስ ላይ 100 ጊዜ ያህል እንኳን እንቆጥር ነበር ተብሏል ማለት ነው። እና ከዛም በላይ ማለት ነው ዝክርን የቻልነውን ያህል መዝከር። በሌላም ሐዲሳቸው ደግሞ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير የሚለው 100 ጊዜ ያለ ሰው አላህ سبحانه وتعالى 100 ወንጀል ያራግፍለታል፣ 100 ሐሰናት ከፍ ያደርገዋል፣ 100 ማለት ነው ሐሰናት ይጽፍለታል፣ 100 ወንጀል ያብስለታል። ሱብሃንአላህ። 10 ደግሞ ባሪያ ገዝቶ ነፃ እንዳደረገ ከእስማኤል ዝርያ የሆኑ ማለት ነው ከነቢዩላህ እስማኤል ዝርያ የሆኑ ባሪያዎችን ገዝቶ ነፃ እንዳደረገ ይቆጠርለታል። ደግሞ ለዛን ቀን ማለት ነው حرز ከሸይጣን መጠበቂያ ይሆኑታል አሉ። ያ ዝክር ማለት ነው የሸይጣን መጠበቂያ ይሆነዋል አሉ። እንደገና ደግሞ ማለት ነው እሱን የሚያህል ማለት ነው ኸይር የሰራ ሰው በዛን ቀን የሚመጣ የለም አሉ። ምናልባት እንደሱ የሰራ ሰው ካልሆነ በስተቀር ወይም ደግሞ ከሱ በላይ የሰራ ካልሆነ በስተቀር ከሱ በላይ ኸይር የሰራ የለም። ወንጀሉ እንኳን የባህር አረፋ ያህል እንኳን የበዛ ቢሆን አላህ ይምረዋል አለ። لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير የሚለውን ዝክር ማለት ነው። ይሄንን 100 ጊዜ ብሎ ተናግሯል። 100 ጊዜ ብሎ ማለት ነው። እንደዚሁም ደግሞ ማለት ነው بعد المغرب صلاة المغرب እና بعد صلاة الفجر لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን 10 ጊዜ ማለት ከመግሪብ በኋላ እንደዚሁም 10 ጊዜ ማለት ወንጀል እንደሚያስምር ነቢዩ عليه الصلاة والسلام ተናግረዋል ማለት ነው። እነዚህ ዝክሮችን ዝክርን ማብዛት፣ አላህን سبحانه وتعالى ማስታወስ። ስለዚህ አላህ سبحانه وتعالى እንደነዚህ ዝክሮችን እንድናበዛ እንዲወፍቀን ማለት ነው። اللهم أعني على ذكرك وشكرك وحسن عبادتك ብለን አላህን መለመን አለብን፣ ማመስገን አለብን። ያ ረቢ አግዘኝ ማለት አለብን። ለምን ሙዒኑ አላህ سبحانه وتعالى ነው። فإذا استعنت فاستعن بالله ብለዋል። መታገዝ ከፈለጋችሁ በአላህ ታገዙ አሉ ረሱል صلى الله عليه وسلم። ስለዚህ አላህን ማመስገን ራሱ ከአላህ ተውፊቅ ነው፣ ከአላህ سبحانه وتعالى የሚሰጥ ስጦታ ነው ማለት ነው። ከአላህ የሚሰጥ ስጦታ ነው። ያንን ራሱ አውቀን ዒባዳ ስናደርግ ማለት ነው አልሐምዱሊላህ የሚባለው ለዚህ ነው። ዒባዳ አድርገን ስንጨርስ፣ ጾም ጾመን ስንጨርስ፣ እንደዚሁም ደግሞ ማለት ነው ሰላት ሰግደን ስንጨርስ አልሐምዱሊላህ ማለት አለብን። ያሰገደን አላህ ነው። አቅም የሰጠን አላህ ነው። ወደዛ ጎበዞች መሆን አለብን። በሰራነው ስራ ራሱ ወደ ራሳችን ማስጠጋት የለብንም። ሰውየው አሉ ነቢዩ عليه الصلاة والسلام ብዙ ዒባዳ ነው ያለው። ለጠርፈተል አይን አላህን አልወነጀለም አሉ። ዱንያ ላይ በሚኖርበት ሰዓት ምንም ወንጀል የለበትም። የሰራው ስራ ደግሞ በእኽላስ ነው፣ መቅቡል ነው። የቂያማ ዕለት ይመጣል አሉ። የቂያማ ዕለት መጥቶ በስራ ትገባለህ ጀነት ወይስ በአላህ ረሕመት ተብሎ ይጠየቃል አሉ። አሁን እኔ ይሄ ሁሉ ስራ ሰርቻ ዱንያ ላይ ያለ ስሜቴን ረግጬ ምን ብዬ መልካም ስራ ስራ ነው የቆየሁት፣ ስራዬ ጀነት አያስገባኝም ወይ ብሎ በስራዬ አለ አሉ። ይሄ ባሪያ ለአላህ سبحانه وتعالى በስራዬ ነው ጀነት የምገባው ብሏል። በስራዬ ነው ጀነት የምገባው ብሏል እና እንዴት ይሻላል? በል በቃ እንግዲያውስ ስራው እኔ የሰጠሁትን ነገር ከፍሎ ከጨረሰ ስራው ከተረፈው ከዛ በኋላ ይገባል። እኛ አላህ የሰጠንን ነገር ማለት ነው። ሰውየው ብዙ አንብቦ ሊሆን ይችላል። ያነበበበትን አይን የሰጠው ማን ነው? አላህ ነው። ብዙ ማለት ነው ዘክሮ ሊሆን ይችላል። የዘከረበትን ምላስ የሰጠው ማን ነው? አላህ ነው። ብዙ ማለት ነው ፍክር አድርጎ አስቦ ነው መቼም ሰው የሚጽፈው መልካም ነገር የሚሰራው ለሰዎች የሚናገረው ያሰበበትን አእምሮ የሰጠው ማን ነው? አላህ ነው። ሱብሃንአላህ። የፈለገውን እንኳን ቢሆን ጤናውን የሰጠው አላህ ሱብሓነሁ ወተዓላ ነው። እና ከዛ አንድ አይኑ ብቻ ማለት ነው ሚዛን ላይ ተደርጋ ኸይር ስራው እየመጣ ቢጨመር ቢጨመር የአንድ አይኑን ዋጋ መክፈል አልቻለም አሉ። ያ የሰራ ሁሉ 500 ዓመት ነው የኖረው አሉ። በድሮ ዘመን ረጅም ጊዜ ነበር የሚኖሩት፣ 1500 2000 ዓመት የሚኖሩ ነበር። 500 ዓመት ሙሉ ኖሮ ወንጀል ሳይሰራ የሰራው መልካም ስራ የአንድ አይኑን ዋጋ ለመክፈል ሚዛን ላይ አንድ አይኑ ተደርጋ በል የአንድ አይኑ ዋጋ ማለት ነው ሚዛን ላይ ተደርጎ ሲባል ኸይር ስራው ሊሸፍንለት አልቻለም ማለት ነው። ተውበት አደረገ፣ አለቀ። ሊመልስለት አልቻለም። ያ ረቢ አላህ ተውበት አድርጌያለሁ በረሕመት በረሕመት አለ አለ ያንተን ረሕመት ነው የምከጅለው አለ። ከዛ አላህ ሱብሓነሁ ወተዓላ አስገቡት አለ አላህ ሱብሓነሁ ወተዓላ። ከዛ ስራው ደግሞ በጀነት ውስጥ ደረጃ ማግኛ ይሆናል ማለት ነው። በሰራው ስራ ልክ ነው ሰው ጀነት ውስጥ ደረጃ የሚያገኘው። ጀነት ግን የሚገባው በአላህ ረሕመት ነው። የአላህን ረሕመት ለማግኘት ዱንያ ላይ መልካም ስራ መስራት ነው፣ እዝነቱን ለማግኘት ማለት ነው። የአላህ ረሕመት ነው በቃ ምናምን ብሎ ግን መልካም ስራ አልሰራም ካለ ያው የሰው ልጅ ነውና የሆነ ነገር መስራቱ አይቀርም። መልካም ካልሰራ መጥፎ ይሰራል ማለት ነው። ስለዚህ አሁን መልካም መስራት በዱንያ ላይ ራሱ ያስከብርሃል፣ በሰዎች ዘንድም ያስከብርሃል። መልካም አልሰራም ካለ ሰው መጥፎ ይሰራል ማለት ነው። በቃ ሁለት ነገር የለም እኮ። መልካም አልሰራም ካለ መበደሉ አይቀርም፣ ሰዎችን መጨቆኑ አይቀርም። ኧረ እባክህ እርዳ ሲባል አይረዳም። ራሱ ስሜት ሊያሟላ ያንን ሊከላከልበት የመጣውን በሙሉ ከፈለገ ሊገል ከፈለገ የፈለገውን ሊያስደርግ ይችላል። አላህ ይጠብቃል። ስለዚህ ጀነት አስገቡት ይላል አላህ ሱብሓነሁ ወተዓላ። በምን ምክንያት? ስራውን ትቶ የአላህ ረሕመት ነው ሲል ማለት ነው። ከዛ ጀነት ውስጥ ከገባ በኋላ ደግሞ ደረጃ የሚለካው በሚሰራው ስራ ልክ ነው። እንዴት አሉ ነቢዩ ዓለይሂ ሰላቱ ወሰላም? በጀነት ውስጥ ውጣ ይባላል፣ ደረጃ ውጣ፣ اقرأ وارتق ورتل كما كنت ترتل ይባላል። አንዱ መልካም ስራ ቁርአን መቅራት ነው። ቁርአን እየቀራህ ደረጃ ውጣ ይባላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያንተ እኮ የመጨረሻ የደረጃ ማብቂያ ቁርአን እየቀራህ እየሐፈዝክ እየቀራህ ያቆምክበት የመጨረሻው አንቀጽ ነው ይባላል። اقرأ وارتق ورتل كما كنت ترتل في الدنيا فإن آخر منزلتك عند آخر آية تقرأها ይባላል። የመጨረሻው አንቀጽ ናት ያንተ ማረፊያህና ተብሎ በቀራው ልክ ደረጃ ይወጣል ጀነት ውስጥ ማለት ነው። ስለቀራ አይደለም ጀነት የሚገባው። ስለቀራ ብቻ አይደለም። ብዙ የቀሩ ሰዎች አሉ። አሁን እኛ በጣም ብዙ አንድ ጓደኛ የነበረ ማለት ነው ደቡብ አፍሪካ ሒፍዝ ቁርአን ሊማር የሄደ እና የሆነ ሰዓት ላይ ወደ ኢትዮጵያ፣ እኔ ኢትዮጵያ ነበርኩ በዛ ሰዓት ላይ፣ ከደቡብ አፍሪካ ወደ ኢትዮጵያ ሲገባ አንድ አውሮፕላን ውስጥ ለካኛ አላወቅንም። እኔ የምማር የማሐፍዝበት ትምህርት ቤት ውስጥ ከኬንያ መጥተው አለ ሃይማኖታቸው እስልምና ያልሆኑ ነገር ግን ቁርአኑን ማክተም የሚፈልጉ የሚፈልግባቸውን አሟልተው ሄደው የሚማሩ ሒፍዝ የሚማሩ ሰዎች እንደነበሩና ሐፊዞች በመቶ የሚቆጠሩ አለ አብረውኝ አንድ አውሮፕላን ውስጥ እኔ ወደ ኢትዮጵያ ስወርድ እነሱ ለእረፍት ወደ ሀገራቸው ወደ ኬንያ ሄደዋል። ፕሮቴስታንቶች ናቸው እነዚህ። ምንድነው ሰው ማሳሳቻ ያላመነበትን አብዛኞቹ ግን ይሰልማሉ አለ። አብዛኞቹ ለዛ ለማሳሳት ብለው መጥተው ደብቀው ራሳቸውን ደብቀው ነው የሚያደርጉት። በኋላ ራሳቸው ይሰልማሉ እዛ። አንዳንዶቹ በይፋ ያደርጉታል አለ። በይፋ ያደርጉታል። መማር ነው ፈልገው ነኝ አይደለም አላመንኩበትም፣ እያጠናው ነው መማር ማሐፈዝ እፈልጋለሁ ይላል። አብዛኞቹ ደግሞ አንድ አውሮፕላን ውስጥ አለ ከመቶ የሚበልጡ ፕሮቴስታንት ኢትዮጵያውያን አልነበረም አላየም እሱ ግን ኬንያዎች ናቸው። እንደዚህ ነው። ስለቀራ ብቻ ሰው ጀነት ይገባል ማለት አይደለም። ስለቀራ ብቻ ሙስሊም ነው ማለት አይደለም። ስለቀራ ብቻ ዓሊም ነው ማለት አይደለም። በጣም ሊያነበንብ ይችል ይሆናል። ስለዚህ ጥንቃቄ ልናደርግ ይገባል ማለት ነው። ነገር ግን አላህ ሱብሓነሁ ወተዓላ አዝኖለት ያ በቀራ በሚያውቀው ነገር መልካም ስራ ሰርቶ አላህ የአላህን እዝነት አግኝቶ ጀነት ከገባ በኋላ ያ የቀራው ነገር ግን ምን ያወጣዋል? ደረጃ ከፍ ያደርግለታል። በጀነት ውስጥ ደረጃ ማግኛ ይሆነዋል። የቀራው ነገር የሚያውቀው ነገር። እንደዚህ ስል ደግሞ አንቅራ ማለት አይደለም። ከኛ ይበልጥ ሰዎች አውቀው እኛን ሊያጠሙ ነው እየተማሩ ያሉት ማለት ቁርአናችንን ዲናችንን። ለምን ልዩነቶችን በርብረው አውጥቶ በልዩነቶቹ ብቻ ዙሪያ ሊሰሩ ማለት ነው።
ልዩነት በሚሉት ልዩነት እኮ የለም ቁርአን ውስጥ፣ ግን እኛ ስለማናቅ ቅድም እንዳልኳችሁ ويل للمصلين የምትለዋን ብቻ ወስዶ ወዮልህ ትሰግድና ይልሃል ይልሃል፣ እንደ ሸይጣኑ ማለት ነው። لا تقربوا الصلاة እኮ ይላል፣ ሰላትን እኮ አትቅረቡ ይላል። ምን ሆነህ ነው ይላል። ከፈለገ እውቀት የሌለው ሰው ይደናገራል። እንደዚህ አይነት ከቁርአን ውስጥ ወስዶ እንደፈለገ አድርጎ ተርጉሞ ማሳሳቻ መንገድ ለመፍጠር ሰዎች ይማራሉ። ያንን ደግሞ የምንመለስ እኛ ዲኑን ስናውቅ የእነሱንም በተጨማሪ ስናውቅ ነው መከላከል የምንችለው ማለት ነው። ስለዚህ መማር አለብን። ሰው ደግሞ ጀነት የሚገባው ባላህ ረሕመት ነው። ከገባ በኋላ ግን ደረጃ የሚያገኘው በቀራውና በሰራው መልካም ስራ ነው የሚለውን ነበር እያብራራው የነበረው ማለት ነው። بارك الله فيكم። ስለዚህ የአላህን ኒዕማ ማወቅ አለብን። ኒዕማው አላህ ለኛ የዋለውን ጸጋ፣ አላህ ለኛ ያደረገልን፣ የከፈለልን፣ የሰጠንን ሁሉ መልካም ነገር ገባን ይገባል ለማለት ፈልጌ ነው።